Naseeha Islamic Media. Naseeha Islamic Media. Subscribe.
የመግባት ፍላጎቱ ሳይኖረኝ ቀርቶ አይደለም። ላስታወሳችሁኝ አላህ ያስታውሳችሁ ማለት ነው። በመቀጠል ኢንሻአላህ ወደ ቢስሚላህ በመቀጠል ያው እንደተለመደው ወደ ፕሮግራማችን ከመግባታችን በፊት ኢንሻአላህ ሁላችንም በመላው ዓለም የምትገኙ ለቤተሰቦቻችን በሀገራችን ላይ በአሁኑ ሰዓት አልሐምዱሊላህ አፋር ቤተሰቦቻችን ካሉበት አዝማ እየወጡ ነው ያሉት አልሐምዱሊላህ። ነገር ግን በጣም በሚያሳዝን መልኩ ደግሞ ያው ሰሞኑን ይችን 3-4 ቀን በወሎ የተለያዩ ክልሎች ላይ በአንበጣ ወረራ በጣም ብዙ ሰዎች እየተሰቃዩ ነው የሚገኙት እና ኢንሻአላህ እነሱን በዱዓ አንርሳቸው። በአካል የምንችል ደግሞ በአካል በመሄድ ያው ማገዝ ያለብንን ግዴታችንን እንወጣ እላለሁ ማለት ነው። በመቀጠል ያው እንደተለመደው የሁል ጊዜ ውይይታችን የሚሆን ኢንሻአላህ ገብታችሁ ሀሳብ መስጠት የምትፈልጉ ስልክ ቁጥሬ ከላይ ተቀምጧል። ቦተም ላይ ብቻ በመደወል ሀሳባችሁ መስጠት ትችላላችሁ። የዛሬው መወያያ ርዕሳችን የሚሆነው ስለ ሙስሊሙ ስለ የኡማ ጉዳይ ያገባኛል ብሎ የሚያስብ ሙስሊም ምን ያህል ነው ነው። እኔ ሙስሊም እንደመሆኔ የሙስሊም ጉዳይ የኡማው ጉዳይ ያገባኛል ብዬ ራሴን ስሰይም ወይ ደግሞ ስጠይቀው እኔ ለሙስሊሙ ምን እያበረከትኩኝ ነው? እኔ ዝም ብዬ ከግል ሙስሊም ነኝ፣ የሙስሊሙ ያሉበት ጉዳይ ያሳዝነኛል፣ ብዙ ነገር እየተደረገ ነው እየተባለ በጣም ስለ ሙስሊሙ ብዙችን ሮሮ እናሰማለን አይደለ? በሀገራችን ላይ የተለያዩ ችግሮች አሉ በሙስሊሙ ዙሪያ። ከሴቶች ብንወስድ ሴቶች ትምህርታቸውን በአግባቡ በትምህርት ቤት እንዳይማሩ በሂጃብ ምክንያት የሚከለከሉ፣ ወንዶቹም እንደዛ ሰላት ሰዓቶቻቸውን በሰዓቱ እንዳይማሩ ሰርተው ምንድን ነው ትምህርታቸውን ራሱ ተምረው ከጨረሱ በኋላ ስራ በአግባብ የማያገኙበት፣ ምናልባት ኒቃቢስት ወይ ጅልባብ ለባሽ ከሆነች እንዲህ እንዲህ አይነት በጣም ብዙ ነገሮች አሉና እኔ ከሙስሊም ምን ያህል ይሄንን ኃላፊነቴን እየተወጣውኝ ነው? እነዚህ ትምህርታቸውን ተምረው ብዙ ቤተሰቦቻቸው ቆሎ ሽጠው ጉልት ሽጠው ብዙ ነገር ሆኖ ያሳደጓቸውን ልጆቻቸውን ነገ እኛን ይጦራሉ፣ ሀገራቸውን ይጦራሉ ብለው የሚያስቧቸውን ልጆቻቸውን ነው አይደለ ብዙ መስዋዕት ከፍለው ትምህርት እንዲማሩ እያደረጉ ያሉት። ነገር ግን ያንን step ብዙ ደረጃ ደርሰው ዩኒቨርሲቲ ጋር ከደረሱ ወይ ደግሞ ከተመረቁም በኋላ ደግሞ ትምህርታቸውን የማያገኙበት፣ ስራ የማያገኙበት እድል አለ። ከምን አንጻር ነው? ያው ሙስሊም ስለሆኑ ወይ ሂጃብ ወይ ኒቃብ ጅልባብ ለባሾች ስለሆኑ ማለት ነው። ስለዚህ እነዚህ አይነት ተግባራቶች እንዳይፈጠሩ ሰሞኑን በሀላባ ላይ ያው እህቶቻችንን አይደለም ትምህርት ለመግባት ቀርቶ እንዳይመዘገቡ ራሱ ብዙ ነገሮች ሲደረጉ አይተናል አይደለ? ተማሪዎች የመልቀቂያ ወረቀት ራሱ አይሰጥም በማለት ማለት ነው። ስለዚህ እኔ ከስመ ሙስሊም ሙስሊም እንደመሆኔ ምን ያህል እነዚህ ስራዎችን እየሰራው ነው የሚሉትን ጥያቄዎችን ራሳችንን ልንጠይቅ ይገባል። ራሳችን ላይ እኔ ከሙስሊም ራሴን ልጠይቅ ይገባል። እኔ ለሙስሊሙ ምን አበርክቻለሁኝ? ምንስ እየሰራውኝ ነው? ከኔስ ምን ይጠበቃል? ኢልም ያለው በኢልሙ ኢልሙን ማሳወቅ፣ እውቀቱን የሚያውቀውን እውቀቱን መስጠት መቻል አለበት። አቅም ያለው በአቅሙ ልክ በአቅሙ ዲኑን ማገልገል መቻል አለበት። ሁሉም በተሰጠው አላህ ስብሐነሁ ወተዓላ በሰጠን ነዒማ ዲነል ኢስላምን ማገዝ መስራት፣ ዲናችን ላይ መስራት አለብን። ግን ስንቶቻችንን እነዚህን ተግባራቶችን በአሁኑ ሰዓት እያደረገን ያለ ነው? ስንቶቻችንን የተለያዩ ቦታዎች መሳጅዶች ሲቃጠሉ፣ መሳጅዶች ላይ የተለያዩ ችግሮች ሲፈጠሩ አይተን ለዛ እየተቃወመን ያለ ነው? ስንቶቻችንን? እኔ የሆነች አንዲት እህቴ ሂጃቧ ስትገፈፍ እያየውን ለእህቴ ዘብ የቆምኩላት ስንቶቻችን ነን? በአሁኑ ሰዓት ሁሉም ስለ ራሱ ምንም ሙስሊም ቢሆንም ምንም እኔ እንጃ ግዴታ ወይ ያቺ ልጅ የሚያውቃት የሰፈሯ ልጅ ምናምን ነገር ካልሆነች ጊዜ ብዙውን ጊዜ እኔ ራሴን ለምን አጋልጬ ይሰጣለሁ የሚሉት ነገሮች ስለሚከሰቱ ቦታ ያለ መስጠት፣ አንድ ሙስሊም ለሙስሊም እህቱ ከጎኗ የማይቆምበት ሰዓት ላይ ነው ያለነው። አንድ ወንድም አንድ ሙስሊም ወንድሙ ሲበደል፣ የሆነ ጥቃት ሲደርስበት እየታየ ከጎኑ ሊሆንበት የማይችልበት ሰዓቶች ላይ ነው ያለነው በአሁኑ ሰዓት ማለት ነው። ይሄ ከምን የተነሳ ነው? የተለያዩ ኪላፎች ከመፈጠራቸው አንጻር ነው። ራሳችንን ሱፊ፣ ሰለፊ፣ አህባሽ ምናምን እያለ አንዱ አንዱ በአንዱ ጎሳ ራሱን እየበታተነ ያለበት ደረጃ ሆነናል። ሙስሊም ሆኖ በላኢላሀ ኢለላህ ሙሐመድ ረሱልላህ አንድን አላህ ሱብሃነሁ ወተዓላ ያወረደውን ቁርአንን እየቀራ፣ አምስት ወቅት ሰላትን እየሰገደ፣ ረመዳንን እየጾመ ሙስሊም ሆኖ በጣም በሚያሳዝን መልኩ ከሙስሊም እንኳን እንደ ጎሳ ተከፋፍለን ልክ በዘረኝነት አሁን በዘር ኦሮሞ፣ አማራ፣ ጉራጌ ምናምን እያሉ እየተከፋፈሉ ራሳቸውንም ሀገራቸውንም እያጠፉ እያበላሹ እንዳሉት በእኛ በሙስሊሙ አሁን እንደዚህ አይነት ተግባራቶች እየተደረጉ ነው ያሉት። እና እነዚህ አይነት ችግሮችን እንዴት ነው መቅረፍ የምንችለው? ምንስ ብናደርግ ነው እኔ ከሙስሊም የኡማ ጉዳይ ያገባኛል ብዬ ራሴ ስለ እውነት ስለ ሙስሊሙ የሚያገባኝ እኔ የሚመለከተኝ ከሆነ ለዲኔ ምን እያበረከትኩኝ ነው? እስቲ ዛሬ ሁላችንም ራሳችንን እንድንጠይቅና በዚህ ነገሮች ላይ እንድንወያይ ነው የምፈልገው ማለት ነው። ማሻላ የተለያዩ ችግሮች ሲፈጠሩ አሁን ትልቅ ምሳሌ ሁላችንም ሙስሊሙ የሚያነሳው ምንድን ነው? አንደኛ ድምጻችን ይሰማ ወቅት የነበረውን ያነሳል። ሁለተኛ ሞጣ ላይ የተከሰተውን ያነሳል። ሶስተኛ ደግሞ አሁን በአፋሮች ዙሪያ ላይ የነበሩትን ርብርቦችነትንና ምን ያህል ሙስሊሙ በአንድነት እነዚህ ወገኑ ጋር ከወገኑ ጎን እንደቆመ ከምክንያት ይናገራል ማለት ነው። ነገር ግን ይሄ በቂ አይደለም። ስንቶቻችንን ብዙ መሰራት ያለባቸው ነገሮች አሉ። ብዙ ልንወያይባቸው፣ ብዙ ልንፈታቸው የሚገቡ ነገሮች አሉ። መጀመሪያ ወደ መጅልስ ከመሄድ የመጅልስን ችግር ምንድን ነው፣ እከሌ ነው፣ ማን ያለው ምናምን ብለን ስለነዛ ችግር ጉዳዮች ሁላ ከማውራታችን በፊት ግን መጀመሪያ ስለ ራሳችን ማውራት ይኖርብናል። ስለ ራሳችን ማወቅ፣ እኔ ለዲነል ኢስላም ምን አበርክቻለሁኝ? እኔ ዲነል ኢስላም ከእኔ ምንድን ነው የሚጠብቀው? ያለፉትስ ሰሃቦች ምንድን ነው ለዲናቸው ሲሰሩ የነበሩት? በሴቶችም ከሴት ልጅ ለዲኗ ምን መስራት አለባት፣ ወንድ ልጅ ምን መስራት አለበት የሚሉትን ነገሮችን ሁላ መጀመሪያ ራሳችንን ስንፈትሽና ስለ ራሳችን እኔ ምን እየሰራው ነው የሚለውን ጥያቄዎችን ራሳችንን መጠየቅ ስንጀምር ነው ሌሎችንም ስራዎችን ለመስራት ተነሳሽነት የሚኖረንም የሌሎችንም ስራዎችን መተቸት የምንጀምረው መጀመሪያ እኔ ከኡማ ምን አበርክቻለሁ የሚለውን ጥያቄ ራሳችን መጠየቅ ስንችል ነው ማለት ነው። እና በዚህ ዙሪያ ነው ዛሬ እኔ ሀሳባችሁን እንድታነሱ እንድንወያይ የምፈልገው። እስኪ ዛሬ ስለ መጅልስ ስለ ምናምን ስለ ምናምን ሁሉትን ነገሮችን ወደ ጎን እንተውና እስኪ ስለ ራሳችን እኔ ማነኝ የሚለውን፣ እኔ ለዲነል ኢስላም ምን አበርክቻለሁኝ፣ የኡማው ጉዳይ ያገባኛል ብዬ ራሴን እንትን ስል ምን እየሰራው ነው ለዲኔ፣ ምን አበርክቻለሁ? ምናልባት ቁርአን ብቀራ፣ ሐዲስ ባሐፍዝ፣ ሰላቴን በአግባቡ ሰግድ፣ ጾም ብጾም፣ እነዚህ ሁላ ለ personal ለራሴ ለግሌ ነው እንጂ ዲነል ኢስላምን የሚጠቅምም የሚጎዳም ነገር የለም። ይሄ እኔን ነው አላህ ዘንድ ነገር አጅር የማገኝበትና አጅር የሚያሳጡኝ ነገራቶች አንድም ደግሞ ከግዴታ አላህ ሱብሃነሁ ወተዓላ ዋጅብ ያደረጉብኝ ተግባራቶች ስለሆኑ የማድረግ ከአንድ ሙስሊም ግለሰብ ማድረግ ያሉብኝ ግዴታዎች ናቸው። ሰላት መስገድ፣ የመጾም፣ ሀጅ ማድረግ ወዘተርፈ ያሉት ማለት ነው። ግን እነዚህን ነገሮችን ሳይሆን አንድ ከግለሰብ ሙስሊም እንደመሆኔ ማበርከት ያለብኝ ነገሮች አሉ ብዬ አስባለሁ ለዲነል ኢስላም ማለት ነው። እና በፈቃደኝነት ዛሬ እንሻላ በዚህ ጉዳይ ገብታችሁ እንድትወያዩ፣ ቦታም ላይ ብቻ መደወል የምትፈልጉ መድረካችን ክፍት ነው ማለት ነው። እንሻላ የምትሉት ነገር ካለ ምንድን ነው የሚባለው comment ላይም በማስቀመጥ ሀሳባችሁን እንቀበላለን ማለት ነው። ይህንን ይመስላል በእኔ በኩል ያለው። ያው የመወያያ ርዕሶቹን እንግዲህ ዘርዘር አድርጌላችኋለሁኝ። ስለዚህ አሁን የመወያየቱ የራሳችሁ የእናንተ ነው ማለት ነው። መድረክ ክፍት ነው። ሀሳብ መስጠት የምትፈልጉ ገብታችሁ ሀሳባችሁን ስጡ። ይሰማል አይደለም? ይሰማል? Okay፣ طيب ኢንሻአላህ። እና ያው ለምሳሌ ከሰፈር ሊሆን ይችላል፣ ከቤት ሊሆን ይችላል። እኛ በስደት ላይ ያለኑ ከስደት ራሳችንን ብንወስድ በስደት ላይ ሆነን ራሱ ብዙ የተለያዩ ነገሮችን በአሁኑ ሰዓት አልሐምዱሊላህ ለዲናቸው ብዙ እየሰሩ ያሉት፣ ለዲናቸው ብዙ መስዋዕት እየከፈሉ ያሉት በስደት ላይ ያሉ እህት ወንድሞች ናቸው። ሀገር ያሉት እንዳሉ ሆኖ ማለት ነው። ምናልባት ሀገር ላይ ያሉት በተለያዩ ምንድነው ስሙ በአካል ሄደው ሊሆን ይችላል ማድረግ ያለባቸውን ተግባራቶች እያደረጉ ያሉት ማለት ነው። ግን ስደት ላይ ያለነው ምናልባት ወይ ድምጽ በማሰማት ሊሆን ይችላል፣ ሚዲያዎቻችንን በመጠቀም ሊሆን ይችላል። ለዲናችን የኛ ለዲናችን መስዋዕት መክፈል የምንችልበት፣ ለዲናችን ማገልገል የምንችልባቸው ብዙ አይነት መንገዶች አሉ። እኛ አላህ ሱብሓነሁ ወተዓላ ወፍቁን ሀገራችን ገብተን በተግባር ማሳየት እስከምንችል ድረስ በስደት ላይ ሆነን በስራችን ጎን ለጎን ለዲናችን ብዙ ነገር መስራት፣ ለዲናችን ብዙ ነገር ማበርከትን እንችላለን። ያንም ምንድን ነው? መልካም የሆኑ ስለ ኢስላም መልካም ነገሮችን ወጥቶ በማሳየት፣ ሀገራችን ላይ ያሉት ችግሮችን፣ ያኔ የማይመለከተን ሙስሊሙን የማይመለከት፣ ዲነል ኢስላምን የማይመለከቱ ነገሮችን በመተው ስለ ዲን ኢስላም ምንድን ነው፣ ስለ ኢስላም የምናስተምርባቸው ነገሮችን ሚዲያዎች ላይ እንጠቀምባቸው። አንድ እህታችንን ምናልባት የምንቀይርበት መንገድ ሊኖር ይችላል። ይሄ ራሱ እኮ አንድ ዲነል ኢስላምን ማገልገል ነው አይደል እንዴ? እኔ የኡማው ጉዳይ ያገባኛል ስል እኮ ግዴታ ድምፄ ይሰማ ብዬ ምናምን የሆነ በራሪ ወረቀቶችን ወጥቼ ስለበተንኩኝ እና ያዙኝ ልቀቁኝ ስላልኩኝ አይደለም። የኡማ ጉዳይ የሚያገባኝ እኔ ስለ አንዲት እህቴ፣ ምናልባት መንገዷን ስታ አግባብ ያልሆነ ቦታ ያለች እህቴ፣ የእሷን የሙስሊም የሆነች እህቴ ወደ ቀና መንገድ መመለስ፣ አንዲት መጥፎ ሁኔታ ላይ ያለ ወንድሜን እሱን ወደ ትክክለኛው መንገድ እንዲመለስ ለሱ መንገድ ማመቻቸት። ሰላም አለይኩም። አለን አልሐምዱሊላህ። እንዴት ነሽ? ሀሳብ ልሰጭ ነው። ጠይብ ሀቢብቲ፣ እሺ፣ ምንድነው ሪክ እንትን ላይ ላድርግሽ። እሺ፣ ድምጽ ስለማይሰማ ነው። ቀጥይ። እሺ፣ okay።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዚህ group ተከታታዮች በሙሉ እንደምን አላችሁ? ኢንሻአላህ እኔ
ትንሽ ድምጽሽን ከፍ አድርጊ እሺ፣ ከተቻለሽ።
ኢንሻአላህ ያው እኔ የምለው ነገር ቢኖር ቢያንስ እዚህ ጋ በውጭ ሀገር ያለን ሰዎች ማለት ነው የሀገራችንን ሙስሊሞች ለመርዳት ብዙ መንገዶች አሉ። ለምሳሌ እኛ ሄደን ወይም ደግሞ ከጎናቸው ሆነን ላናበረታታቸውና ላናግዛቸው እንችላለን። እና ግን ዛሬ በማህበራዊ ሚዲያ ብዙ ነገር ማየት እንችላለን፣ ብዙ ነገር መስማት እንችላለን። ልክ እንደ በቀደሙ ማለት ነው። በቀደም የሀዲያ ሙስሊሞች ሂጃባቸውን ተገፈው ካልተገፈፋችሁ፣ ሂጃብ ካላወለቃችሁ ትምህርት አትመዘገቡም ተብለው ተባረው ነበረ።
ልክ ነው።
እና ይህንን ነገር ያው በማህበራዊ ሚዲያ ነው መብታቸው እንዲከበር በመጠየቃችን ዛሬ ተመዝግበው ያሉት ማለት ነው። እና አሁንም ቢሆን ሙስሊም ላይ የሚደረገውን ጥቃት Share በማድረግ እንዲሁም ደግሞ በማውገዝ፣ ሙስሊም ላይ ጥቃት የሚያደርሱ አካሎችን በማውገዝ እስልምናችንን መርዳት እንችላለን ብዬ አስባለሁ ኢንሻአላህ። እና በተለይ ደግሞ ለምሳሌ በገጠር አካባቢ ላይ ያሉ ማለት ነው፣ በገጠር አካባቢ ላይ ያሉ ስለ ዲናችን ጠለቅ ብለን አናውቅም። ወላሂ ዛሬ እኛ አልሐምዱሊላህ እንደማንም ብለው ወጥተን ሊሆን ይችላል። ዛሬ ዲናችን አውቀን በትንሹ በትንሹ አውቀን ዲነል እስልምና ምን ያክል ቦታ እንዳለው፣ ምን ያክል ለዱንያችንም ለአኼራችንም ብርሃን የሆነ ሃይማኖት እንደሆነ ያወቅነው ማለት ነው። እኛ ዛሬ ወጥተን ነው። ነገር ግን እዛ ቤተሰቦቻቸው ቁጭ ብለው ስለ ዲን አንዳችም ነገር አያውቁም። ምንም እስልምና ማለት ምን እንደሆነ ብቻ የሚያውቁት ነገር የላቸውም። ስለዚህ ይህንን ነገር ደግሞ ቢያንስ በሆን ባለው ነገር ሁሉ share እየተደራረግን ማድረግ ያለብን ሁሉ እያደረግን ቤተሰቦቻችንን ከብዙ ነገር እንዲወጡ ማድረግ ከኛ ብዙ ነገር ይጠበቃል ብዬ አስባለሁ። እና አሁን ለምሳሌ እኔ ተወልጄ ካደኩበት ሀገር ማለት ነው እስልምና ምን እንደሆነ ብቻ ሙስሊም ነን ላኢላሀ ኢለላህ ምን ሞልቷል። እንደውም እኔ ተወልጄ ካደኩበት ሰፈር ምንም አይነት አንዲትም እንኳን የሌላ እምነት ተከታይ የለም፣ ሙስሊም ብቻ ነው። ነገር ግን እስልምና ስሙን ብቻ ነው የያዝነው፣ ምን እንደሆነ የምናውቀው ነገር የለንም። እኛም ብናውቅ ራሱ ቤተሰቦቻችን ለማሳወቅ
ያ ጀማ share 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 እያደረጋችሁ
ግልጽ አናደርግም ማለት ነው። ዲናችን ምን ያክል ውስጡ ብዙ ነገር እንደያዘ አናሳውቅም። ያወቅነውን እንኳን ቢያንስ አናሳውቅም። ስለዚህ እኛም የሚጠበቅብን እኔ ያወቅኩትን ለቤተሰቦቼ፣ ቤተሰቦቼንም ደግሞ ጎረቤት እያለ ደግሞ ዲናችንን ከፍ ለማድረግ መጣር አለብን ብዬ አስባለሁ ማለት ነው። እና እዛ እኔ ያደግኩበት ሀገር አንዲትም ስለ እስልምና ጠልቆ የሚያውቅ የለም። ነገር ግን እስላም ላኢላሀ ኢለላህ ይባላል ይወራል። ነገር ግን በሽርክ በሆነ ነገር ዝብርቅርቅ ያሉ በቃ በጣም አስቸጋሪ የሆነ እንትን ነው የሚኖርበት። እና የሆነ ድጋፍ እያደረግን ኡስታዞች ለዲናቸው የቆሙ ብዙ ጀግኖች አሉና አልሐምዱሊላ እነሱ እየሄዱ ዲናችንን ቢያስፋፉልን፣ ዲናችንን እስልምና ሃይማኖት ከኛ ምን እንደሚጠብቅ፣ እስልምና ማለት ምን እንደሆነ ወደዛ እየገቡ እንዳስተምሩልን በዙ አጋጣሚ አስተላልፋለሁ ማለት ነው። በየገጠሩ ብዙ አደጋዎች አሉ ዛሬ ሙስሊሙ ላይ እስላም ሆነው ምንም በቃ እምነታቸው ጠለቅ ብለው የማያውቁ። ለምሳሌ ያው እኔ እዛ እንትን እያልን ተባረን ወጥተናል። በእስላም ወሀብያ ወይንም ደግሞ ውጡ እናንተ እኛ የምናደርገውን ካላደረጋችሁ ከሀገር ውጡ፣ ከቤተሰብ ከጎረቤት እሳት አትችሉም፣ እንደዚህ ማድረግ አትችሉም ተብለን ማለት ነው። ይህ ሁሉ ነገር ምንድነው? እስልምና ስላልታወቀ ነው። እስልምና ምን እንደሆነ አናውቅም በእኛ ሀገር ላይ። እና ኢንሻአላህ ኡስታዞቻችንን እየረዳን እያጠናከርን share እያደረግን ሁሉን ነገር ለኢትዮጵያ ሙስሊሞች በሙሉ ትምህርቱ እንዲደርስልን ማድረግ አለብን እላለሁ ኢንሻአላህ።
طيب ሀቢባት፣ እስኪ በዚሁ አየሽ አንድ ጥያቄ ልጠይቅሽና ያው አንቺ ስደት ላይ ነው ያለሽው። ምናልባት አሁን አንቺ ያለሽበት አካባቢ ላይ እንደዚሁ በስደት ዓለም ላይ የሚኖሩ እህት ወንድሞች ትኖራላችሁ ወይ የምታውቂያቸው ይኖራሉ ብዬ አስባለሁኝ። እና እንዳልሽው እንግዲህ ያው ያላችሁበት አካባቢ አልሐምዱሊላህ እንዳሉ ሙስሊሞች ሆናችሁ ግን የእውቀት ምንድን ነው የዲነል ኢስላም ማዕናውን የተለያዩ ጉድለቶች እንዳሉ ነው የነገርሽኝ። እና በዚህ ጉዳይ ላይ ለመስራት እየተነሳሳችሁ ወይ እየሰራችሁ ያላችሁት ነገር ቢያንስ እናንተ በመደራጀት እዛ አካባቢ የተለያዩ ኡስታዞች ሄደው እዛ ቦታ ያለውን ደርስ እንዲሰጡ የተለያዩ ነገር እንዲያደርጉ በራሳችሁ የሆነ እየሰራችሁበት ያላችሁ ነገር አለ? እስኪ በዚሁ አጋጣሚ ማለት ነው ወይ ደግሞ ወደፊትም እንድታስቢበት።
ኢንሻአላህ። እና እዛ ሀገር ላይ ምንም ነገር እኛ ያደረግነው እኔ ያደረኩት ነገር የለኝም። እንፈራራለን የሆነ ነገር ለምሳሌ አሁን እኔ ተወልጄ አድጌያለሁ እዛ ሀገር ማለት ነው። Elementary ን ተምሬ ጨርሻለሁ እዛ ሀገር። ትምህርት ቤት ውስጥ ጾመኛ ሆነን ስንሄድ ራሱ ይስቁብናል። እዛ ትምህርት ቤት ውስጥ ብዙ በቃ ሶላት ራሱ መስገድ አንችልም። ከቤታችን መጥተን ራሱ ልክ እነሱ ብዙ ሽርክ አለ ሀገራችን ላይ፣ ያንን ነገር ካላደረግ ይቺ ውሃብያ ናት ተብሎ እኔ ከሀገራችን ተባረናል። በግልጽ ማለት ነው ተባረናል። እኔ ከነ ቤተሰቦቼ ተወልጄ ካደግኩበት ሀገር እስከ ስምንተኛ ክፍል ከተማርኩበት ሀገር እኛ የምናመልከው አንድ አላህን ብቻ ነው። ተወከልቱ በሱ ብቻ ነው የምንመካው የምንወከለው። ልክ እናንተ እንደምታደርጉት ነገር ማድረግ አንፈልግም። ፊት ልክ እንደነሱ ነበርን። ነገር ግን ዲኑ አልሐምዱሊላ አላህ ሲመርጥሽ ብዙ ነገር ያሳውቁሻል። አልሐምዱሊላ እናቴ ብዙ ነገር በቃ ከሌሎች ትምህርት መቅሰም ጀመረች እናቴ ማለት ነው። ከዛም በኋላ ስታውቅ ይሄ ነገር የምናደርገው ለካ ጥሩ አይደለም በማድረግ በማለት ልክ እሷ ከነበረችበት ሽርክ፣ የኛ ቤት ከነበረበት ሽርክ ከሀገር ሀገር ነው እንግዲህ ማለት ነው ፈንጠር ብላ ወጣች። በቃ ባህሪዋ ማለት ነው ወጣ። አንድ አምላክ ነው የማመልከው፣ ከሌላ ሽርክ ቦታ የምገኝበት ምንም አንዳችን ነገር የለኝም። እስልምና ይህን ስለማያዝ አላደርግም፣ የሚደረገውን ሀገሩ የሚያደርገውን ነገር አላደርግም በምትል ሰዓት አንቺ በቃ ውሃብያ ነሽ፣ ከዛ ሀገር ላይ መውጣት አለብሽ ተባለ። ብዙ ጫና ተደረገብን እና እንዳለ ከነ ቤተሰቡ ወጥተን ከስደት ገባ ማለት ነው። ሌላ ሀገር ተሰደድ ነው። ምንድነው ሙስሊሞች ናቸው ወላሂ አንድ ክርስቲያን ወይም ደግሞ ሌላ እምነት ተከታይ የለም። ነገር ግን የእስልምና ማዕና አናቅም፣ ስንናገርም እንባረራለን። በቃ ዛሬ ላይ በጣም አስቸጋሪ የሆነው ነገር ምንድን ነው? ግልጽሽን እንኳን ብለሽ ብትናገሪ የሚያዳምጥሽ አካል የለም፣ ሙስሊም ሆኖ ራሱ ማለት ነው። ይህ ነገር ክልክል ነው፣ ይሄንን ነገር እንደዚህ አድርጉ በምትይ ሰዓት ራሱ ለአንቺ ሌላ ስም ነው የሚለጥፉልሽ። አስቸጋሪ የሆነ ጸባይ አለ። በዚህ ሁኔታ ተፈራርተን ያወቅነውን ራሱ ግልጽ አንነጋገርም፣ ተፈራርተን ነው ያለ ነው ማለት ነው። ከዛም በመጨረሻ እኛ ወጣን፣ አልሐምዱሊላ አሁን ሰላም እንኖራለን በሌላ ሀገር ላይ ማለት ነው። ኢትዮጵያ ውስጥ ሆኖ በሌላ ሀገር ተሰደን ማለት ነው። እና ምንም ያደረግነው ነገር የለንም። ግን ከኛ የተሻለ አዋቂዎች የሚያውቁ ኡስታዞች ነገሮችን ብጥር አድርገው ስለ ዲናችን የሚያስተምሩልን ሰዎች ቢኖሩ ሄደው እዛ ሀገር ያሉትን ኡስታዞች በማስተባበር የሆነ በቃ መስዋዕት ቢሆኑ የሆነ ትምህርት ቢሰጡ ባይ ነኝ እንጂ እኛ ምንም ያደረግነው ነገር የለንም። ወላሂ።
ጠይብ ሀቢበቲ፣ ኢንሻአላህ እንግዲህ ያው ቢያንስ አሁን ስደት ላይ አንቺ እንደመሆንሽ ሌሎቻችሁ ምናልባት ካላችሁ ትልቁ ነገር እናንተ አሁን ማበርከት ያለባችሁ ለቤተሰቦቻችሁም ላላችሁበትም አካባቢ መጀመሪያ የሰው ልጅ ሀገርን እቀይራለሁኝ ዓለምን እቀይራለሁ ብሎ ከማሰቡ በፊት መጀመሪያ ራሱን መቀየር መቻል አለበት። ከዛ ቤተሰቡን፣ ሰፈሩን፣ መንደሩን እያለ ነው ለሀገርም ለሌላው ማህበረሰብ ማሰብ የሚችለው ማለት ነው። ስለዚህ አልሐምዱሊላህ አንቺም አላህ እድሉን ሰጥቶሽ ስደት ላይ እርግጠኛ ነኝ ጥሩ የሆነ ስለ ዲንሽ እውቀት ቀስመሻል ብዬ አስባለሁኝ። ሌሎችም እንደዛው ማለት ነው። እና አሁንም ራሱ አልረፈደም። ምንም ቦታውን ብትለቁም እናንተ ከተጠናከራችሁ ወላሂ የግድ 50፣ 70፣ 100 መሆን አይጠበቅባችሁም። አምስት፣ ስድስት እስከ 10 ከሆናችሁ፣ ጠንካራ ከሆናችሁ በደንብ አድርጋችሁ ሰፈሩንም ማህበረሰቡን ሁሉ መቀየር ትችላላችሁ። ዋናው የእናንተ ጥንካሬና በአላህ ላይ ተወኩል ካላችሁ ምንም ሙስሊም ሆነው በተለያዩ አውቃለሁኝ በተለያዩ ገጠር ቦታዎች ላይ ያሉት ሙስሊም ራሱ ሆነው የተለያዩ የሚያመልኳቸው አምልኮቶች እነዛን እየተከተሉ በትልቅ ሽርክ ውስጥ ተዘፍቀው ያሉ ቤተሰቦች አሉ። ስለዚህ ይህንን ለመስራት ደግሞ ያው የእናንተው ኃላፊነት ነው ብዬ ነው የማስበው። ቀሪው በአላህ ሱብሃነሁ ወተዓላ እጅ እንደመሆኑም እናንተም ደግሞ ኢንሻአላህ ሰበብያውን ብታደርሱ አይከፋም ብዬ እላለሁኝ። ኢንሻአላህ አላህ ያግዛችሁ። ያው ይሄንን ነገር ከምታውቂያቸው እህት ወንድሞችሽ ጋር አዲስ እዛም ካሉት ምናልባት የምትተዋወቁ ካላችሁ በዚህ ነገሮች ላይ ሹራ አድርጋችሁ ኢንሻአላህ ቢያንስ የተወሰኑ ቤተሰቦቻችሁን ራሱ ከዚህ ካሉበት ሽርክ እንደምታወጧቸው ተስፋ አለኝ። ለሰጠሽን ሀሳብ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን ሀቢበቲ። ሰላም አለይኩም። እንግዲህ ሀባይቦች ወላሂ በጣም የሚገርም ነገር ነው። እኔ ከእህታችን አህለን ሰላም አለይኩም። ትፈደል። አልሐምዱሊላህ busy ነበርን። يلا تفضل።
Issue ማሻአላህ ዘመቻ ነው አይደል?
አዎ፣ እንደዛ ነገር ነው። ኢንሻአላህ እንቀጥላለን። በርቱ፣ አበራቱ፣ share አድርጉ። ሾ ሀዛ
እኛ የምንችለውን share እያደረግን ነው። ሁሉም ሰው share እንዲያደርግ በዚህ አጋጣሚ ለማስተላለፍ ነው አንድ የሚገባውት። ይህ ጉዳይ ሁሉንም ኡማ የሚመለከተው ነው። ሶስቱም የተነሱት issue ዎች ሁሉንም ሙስሊም ማህበረሰብ የሚመለከተው ነው። ስለዚህ ሁላችንም ማንሳት ያለብንን ነገሮች በማንሳት እንዲሁም ደግሞ ሀሳብ አስተያየቶችን በመስጠት እንደዚህ አይነት ፕሮግራሞች ላይ መሳተፍ ይኖርብናል ለማለት ነው። ሌላው share ማድረጋችሁን አትርሱ። ሀቂቃ share አድርጉ፣ share አድርጉ፣ ሁላችሁም share አድርጉ። ይህንን ለማስታወስ ነው። ኢንሻአላህ ያነሳሽው issue በጣም ወሳኝ ጥሩ ሀሳቦች ናቸው እና የመጅሊስ ጉዳይ፣ የኡማው ጉዳይ።
አንዴ ከይቅርታ ጋራ ማለት ነው። ያው የተለያዩ ሶስት ርዕሶች አሉ። እኔ ዛሬ በደንብ focus ማድረግ የምፈልገው specially ከላይ ያለችዋን የመጀመሪያ ርዕስ ካየሃት ሙስሊሙ ስለ ኡማ ጉዳይ ያገባኛል የምትሏ ላይ ነው። ምክንያቱም ከመጅሊስ ከለም ስለምን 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 ማውራት ከመጀመራችን በፊት መጀመሪያ ስለ ራሳችን ማውራት አለብን ብዬ አስባለሁኝ። ስለ ራሳችን እኔ ለዲኔ ምን እያበረከትኩ ነው የሚሉትን ነገሮችን በደንብ አድርገን ስለ ራሳችን ለዲኔ ምን ሰጥቻለሁ፣ ምን እየሰራው ነው፣ ምን ለመስራት አስቤያለሁ የሚሉትን ይበልጥ እዚህ ላይ ነው ማውራት የምፈልገውና ከራስ እንድትጀምርልኝ እፈልጋለሁ። ቀጥል።
ኢንሻአላህ ጀዛኪላ ኸይር። እኔ በሀያቴ ያው ለኡማው ምን ከፍለሃል ምን አድርገሃል ቢባል ምንም ያደረግኩት ነገር የለም። ምንም አደርገው ነገር እስካሁን ድረስ አለ ብዬ ያልኩት የለም። ከዚህ በኋላ ግን አላህ በፈቀደው ለኡማው ማድረግ ያለብኝን ለማድረግ ኢንሻአላህ እሞክራለሁ። ግን ደግሞ ምን ማድረግ አለብን ብለን ስንል የላይኛው ርዕሷ እንደ ርዕስ እንደገባኝ ሁሉም ሙስሊም ማህበረሰብ ለሁሉም መቆም አለበት የሚል አይነት መሰለኝ። ማን ነው ለማን ድጋፍ መሆን የሚችለው? ማን ነው ለማን መልካም መሆን የሚችለው? ማን ነው ለማን መድረስ የሚችለው የሚል ነው። ሀገራችን ካለችበት ነባራዊ ሁኔታ አንጻር ሙስሊሙ ኡማ በጣም አደጋ ውስጥ ነው ያለው። በየክልሉ እየጠራን አማራ ክልል ብንል፣ ኦሮሚያ ክልል ብንል፣ ቤኒሻንጉል ብንል፣ በትምህርት ደረጃ ኦሮሚያ ክልል ብንል በእምነታቸውና በብሔራቸው ጉዳይ፣ ደቡብ ክልል ብንል በእምነታቸው ደረጃ፣ በእያንዳንዱ ክልሎች ላይ አማራ ክልል ሙስሊም በመሆናቸው ሙስሊሙ ጥቃት እየደረሰበት ነው ያለው እና እኔ ነኝ ለዛ ህዝብ ለዛ መከራ ለሚያየው ድምፅ መሆን የምችለውና ማድረግ ያለብኝን ማድረግ የምችለው እኔ ነኝ። ስለዚህ እኔ ለሙስሊሙ ኡማ ምን አደረግኩ፣ ኡማው ምን ይፈልጋል ከኔ የሚለውን ነገር አንስተን በደንብ እዚህ ላይ ውይይቶችን ማድረግ ከቻልን አሁን ላነሳሽው issue ብዙ ምላሾች ሊኖሩ ይችላሉ ነው። እንደ ራሴ ማድረግ የምችለው ነገር በራሴ ፌስቡክ page እና በዩቱብ ቻናሎቼ ማንሳት ያለብኝን ጠንከር ያሉ issue ዎችን እያነሳው ሰዎችን ማወያየትና ማንቃት በምንችለው አቅም ህዝቡ እንዲነቃ ማድረግ ነው ያንተ ስራ ብለሽ ካልሽኝ ይሄ ነው። ኡማው ግን ምን ማድረግ አለበት ሲባል የሚመለከተውና የሚያገባው ነገር ላይ ሁሉ ያገባኛል ብሎ መግባት አለበት፣ መስራት አለበት። አይመለከተኝም የሚባል ነገር በኢስላም ሀቅ በሆኑ ነገሮች ላይ አይመለከተኝም የሚባል ነገር የለም። በማያገባን አንገባም። በሚያገቡን ጉዳዮች ግን ምላሽ እንድናገኝና መፍትሄ እንዲያገኙ የመፍትሄ አቅጣጫዎችን መፈለግና የመፍትሄ አቅጣጫዎችን ማዘጋጀት ግዴታ አለብን እንደ ኢስላም፣ እንደ ሌላ ሳይሆን እንደ ኢስላም። ይሄን ለማለት ነው።
ጠይብ ጀዛኩሙላሁ ኸይረን። እስኪ በመጨረሻም ለጀማው ምናልባት ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥህ።
ጀዛኪላ ኸይር። አሁን የሚገርመው እኔ ሀሩን ቲዩብ ላይ ነበርኩኝ እና ሱብሃነላህ በጣም ያነሳው issue እኛም አሁን ሰሞኑ የምናነሳቸው የነበሩ እስላም ሙስሊሞች ላይ የሚደረግ ዘመቻዎችን በተመለከተ ነው እና ሙስሊሙ የለም በጣም እየሳኩ 300 ምን ይላል comment የሚከታተለው 800 ምናምን ሰው ይላል። እዚች ጋር ደግሞ እዩ ያለው ሰው ምን ያህል ሰው ነው። ነገር ግን ኢስላም ጠልና ሙስሊሞች ላይ የሚደረግ ዘመቻ ላይ ግን ሁሉ ሙስሊሙ ምኑ ምኑ ተከምሮ ነው የሚኖረው። እባካችሁ ለምንድን ነው ሙስሊሞች በእንደዚህ አይነት ጉዳይ የሚሰሩትን የማናበረታታው? ለምንድን ነው አጋዥ መሆን የማንችለው? ለምንድን ነው በርቱ የማንለው? እንዴት ነው ሌሎች ሚዲያዎች ወደፊት ሊመጡ የሚችለው? በዚህ አጋጣሚ እንደዚህ ከሆንን አክቲቪስቶቻችን እንኳን አቅም ልንሆናቸው ካልቻለን እንዴት ነው ዩቱበሮች ጥሩ የሚባሉ የሙስሊም ዩቱበሮች ወይ የሙስሊም ሚዲያ ብለው አፎን ተቋረጠ መሰለኝ።
Okay፣ አዎ እንቀጥለው።
ወደፊት መምጣት እንዲችሉ የምንችለውን እናድርግ። በቅርቡ ያው እንደምናየው አንድነት ሚዲያ ኔትወርክ በተለያዩ የሚዲያ የአውታሮች በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በትዊተር እና በተለያዩ እንትኖች እየመጣ ነው እና እነሱንም እንደግፋለን እንበላቸው። Join እያደረግን እንግባ። ዩቱባቸውን subscribe እናድርግላቸው፣ ቴሌግራማቸውን ሁሉንም እናግዝ። እንደዚህ ካልሆንን እንዴት ነው አደራጁን እንደዚህ በሉን የምንለው? ስለዚህ ያው ኡመተል ኢስላም ተኝተናል፣ እንንቃ። የኡማ ጉዳይ ያገባናል። የመጅሊስ ጉዳይ ጉዳያችን ነው፣ አንተወው። በሙስሊሞች ላይ የሚደረገው ዘመቻ ሊቆም ይገባል። እነዚህን issue ዎችን ጠንክረን ልንጮህባቸው ይገባል ነው። ጀዛኪላ ኸይር።
ወኢያክ ጀዛኩሙላሁ ኸይረን ለሰጠን ጊዜ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። ደውለው ነበር። Okay፣ ሀሳብ ለመስጠት ነው። አዎ ጨርሷል። ቀጥል። ይሰማል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ይሰማል?
አዎ ይሰማል፣ ይሰማል።
ያው ርዕሳችሁ ሁላችንም ስለ ኢስላም ያገባናል ሁላችን
አይሰማም? ይሰማል፣ ይሰማል። ቀጥል።
እና ርዕሳችሁ ባረከላሁ ፊኩም ጥሩ ነው። ያኔ ሁላችንም የሚያገባን ርዕስ ነው። ለምንድን ነው هذا الإسلام كما قال نبينا صلوات ربي وسلامه عليه كلكم راع وكلكم مسؤول عن رعيته፣ ሁላችሁም ከዚህ ዲን ጠባቂዎች ናችሁ፣ ከምትጠብቁት ነገር ሁላችሁም ለዚህ ዲን እረኛ ናችሁና ከምትጠብቁት ደግሞ አላህ ስብሐነ ወተዓላ እንደሚጠይቀን ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ገልጿል። ምሳሌ አንድ ምሳሌም አድርገው ይህንን ሐዲስ ገልጸውታል። الرجل مسؤول عن أهل بيته أو كما قال النبي صلى الله عليه وسلم፣ አንድ አባወራ ከቤተሰቦቹ ይጠየቃል። እንደዚሁም እማወራም ከሆነች والمرأة يعني راعية፣ እሷም እንደዛው ትጠየቃለች። من أهل بيتها ከቤተሰቦቿ በእሷ ስር ካሉት ማለት ነው። ይህ እንዳለ ሆኖ ሁላችንም ደግሞ ከዚህ ዲን መጠየቃችን እንደማይቀር መዘናጋት የለብንም ማለት ነው። አላህ ስብሐነሁ ወተዓላ ይህንን ዲን ሙሉ አድርጎት ይህንን ሙሉ ያደረገውን ዲን በነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አማካኝነት ሙሉ ተደርጎ የተደነገገ ዲን ነው ማለት ነው። ከዚህ በኋላ ነቢይ መጥቶ ኡመቱን ካለበት የሽርክ ጨለማ፣ ከቢድዓ፣ ከተለያዩ ጸለምት ጎዳናዎች የሚያላቅቅ፣ እኛው እርስ በእርስ አላህ ስብሐነሁ ወተዓላ በላጭ አድርጎን እርስ በእርስ እንድንጠራራ ያዘዘን እኛው ነን። እርስ በእርስ ራሳችንን ወደ ትክክለኛው ጎዳና መሄድ የምንችለው ማለት ነው። ወኢላ አላህ ስብሐነሁ ወተዓላ በነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አማካኝነት ይህ ዲን ኻተመ ነቢይን በመሆናቸው ነቢ ስ ሰለም ከዚህ በኋላ ሪሳላ አይመጣልንም ማለት ነው። ሪሳላው ተደንግጎ አለና ከዛ ሪሳላ እየወሰድን ሰዎችን ካሉበት የጥመት ጎዳና፣ የጃህል ጎዳና ወደ ቀጥተኛው መንገድ ሂዳያ ልንሆናቸው አላህ ስብሐነሁ ወተዓላ አዞናል ማለት ነው። إنك لا تهدي من أحببت ولكن الله يهدي من يشاء በማለት አላህ ስብሐነሁ ወተዓላ ነቢያችንን ሲገስጻቸው አንተ ያሻኸውን አትመራም፣ እኛንን የፈለግነውን የምንመራው ብሎ ሲላቸው፣ በሌላ አያ ደግሞ وإنك لتهدي إلى صراط مستقيم፣ አንተ ወደ ቀጥተኛ መንገድ ሰዎችን ታመላክታለህ፣ ትመራለህ አላቸው። ሂዳያ ሲባል እዚህ ጋር የተፈለገው እኛ ሰዎችን የፈለገ መልካም ነገር ብንወድላቸው እኛ ወደ ቀጥተኛ መንገድ አናመጣቸውም። ተውፊቁ ሚነላህ ነው። ሂዳያ በሁለት ይከፈላል ተብሎ ነው ያ ተገለጸው። የመጀመሪያው ሂዳያ የአላህ ስብሐነ ወተዓላ ተውፊቅ ሲኖርበት ነው። አላህ ሲያሻ ነው የሚሆነው ሰዎችን የምንመራው። ወላኪን ግን ሁላችንም ግዴታ የሚሆንብን ሂዳያ አለ። ለምን? ሂዳየቱል ኢርሻድ ያኒ ሰዎችን ወደ መልካም ማመላከት አለብን ማለት ነው። ያ ሰውዬ ወደ ተቀበለም አልተቀበለም ከኛ የሚጠበቀው ምንድን ነው? መልካምን ነገር ማመላከት ነው። ባረከላሁ ፊኩም። እስቲ ራሳችንን በአሁን ሰዓት በአካባቢያችን በቤተሰቦቻችን ምን ያህል አምር ቢልማዕሩፍ ወናህይ አኒል ሙንከር በመልካም ማዘዝ ከመጥፎ መከላከል ምን ያህል ራሳችን ላይ አለ? ራሳችንን እስቲ መለስ ብለን ወደ ቤተሰባችን እንመልከት፣ ወደ ወንድሞች እህቶቻችን፣ ወደ ልጆቻችን እስቲ ራሳችንን እንፈትሽ ማለት ነው። ባረከላሁ ፊኩም። ወደ ሌላው ዘንዳ ከመሄዳችን በፊት ሰሒህ ወደ መጀመሪያው ምንድን ነው ከራሳችን ነው ማለት ነው የሚጠበቀው፣ ከራሳችን ነው የሚጠበቀው ማለት ነው።
ልክ ነው።
ከዛም በኋላ ወደ ቤተሰብ ልክ እህታችን ቅድም እንደገለጸችው ቤተሰብህን አልአቅረቡ አውላ ቢልማዕሩፍ አልአቅረቡን አውላ ቢልማዕሩፍ ቀረቤታ ያላቸው ዘመዶችህ ስጋዎችህ በመልካም ነገር እነሱ ይቀድማሉና ከእነሱ መጀመር አለብን። ባረከላሁ ፊኩም። ከዛ በኋላ ወላሂ እኔ ቤቴን ባስተካክል፣ በዙሪያ ያሉትን ባስተካክል፣ አንተ ቤትህን ብታስተካክል፣ በዙሪያ ያሉትን ብታስተካክል፣ ወከዛሊከ እሷ እንደዛ ብታደርግ ሀከዛ እናት የኩን ዑማ በእንደዚህ አይነት መልኩ ለውጥ ይመጣል ማለት ነው። ባረከላሁ ፊኩም። ወላሂ ነሕኑ ፊ ሀዚህ ዘማን በዚህ ወቅት ያለን ሰዎች ነሕኑ ፊ አኪር ዘማን ወነሕኑ ፊ የተለያየ ፈተና በበዛበት ጊዜ ላይ ነው ያለነው ማለት ነው። ፊትናዎች ጨመሩ የሚመጡበት ወቅት ላይ እንጂ ፊትና የሚቀንስበት አይነት ቦታ ጊዜ ላይ አይደለንም። ፊትና ይቀንሳል ብለን የምናስብ ከሆነ አላህ ይጠብቀን። እንዲያውም ያ ነቢ ስ ሰለም ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ያ እኛ ፊትና ነው ብለን ያሰብነው ከዛ የባሰ ነገር ይመጣል እንጂ አላህ ይጠብቀን የተሻለ ነገር የለም ማለት ነው። ስለዚህ የሚያስፈልገን አሩጁ ኢላ ኪታቢላህ ወሱነት ረሱል ሰለላሁ ዐለይሂ ወሰለም። ፈተና በበዛበት ጊዜ መመለሻችን ምንድን ነው መሆን ያለበት? ወደ አላህ ኪታብ ወደ ቁርአንና ወደ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ተመልሰን እነዚህን ድስቱር የህዝብ የሙስሊሙ መመሪያ የሆኑትን ሁለት ወህየይን እነዚህን ነገር የያዝን እንደሆን ከዛ በኋላ ነው ነገሮች ሁላ ነስር የሚመጡት ማለት ነው። ፈያ ኢኽወቲ ፊላህ እንመልከት፣ ዱንያን እንመልከታት። ፈተና የበዛው ሰበቡ ምንድን ነው ብለን ራሳችንን እንጠይቅ። እኔ ምን እየሰራው ነው? ከምን አንጻር ነው ይህ ፈተና በዱንያ ላይ የተከሰቱ ፈተናዎች የሚመጡት? ላ ወላህ ከውንያ ሆኖ አይደለም፣ የሆነ ክስተት ሆኖ አይደለም ያመጣብን ፈተናዎች ማለት ነው። አላህ በዚህ ምድር ላይ የሚያመጣቸው ፈተናዎች በአጠቃላይ የሰው ልጅ ባመጣው ወንጀል ነው። ወማ አሷበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር አልአያ። ጌታ አላህ ስብሓነ ወተዓላ በዚህ ምድር ላይ የሚከሰት ሙሲባ በላ የሚባል ነገር በአጠቃላይ የሚመጣባችሁ ቢማ ከሰበት አንፉሱኩም በራሳችሁ በነፍሳችሁ ባመጣችሁ ጣጣ ነው። እንደው አላህ ስብሓነ ወተዓላ እንዲያውም በአብዛኛውን ይቅር እያለን ነው እንጂ እንደኛ ወንጀልማ ቢይዘን እንደኛ በአላህ ስብሓነ ወተዓላ ላይ ባመጥ ቢይዘን ኖሮ በዚህ ምድር ላይ አንዳች ተንቀሳቃሽ ነገር ባልቀረች ነበር ብለዋል አላህ ስብሓነሁ ወተዓላ። እና ፈያ ኢኽወቲ ፊላህ ተውባ እናብዛ፣ ወደ አላህ ስብሓነሁ ወተዓላ መልካም በማዘዝ ሰዎችን ነፍሳችንን ጀምረን ከመጥፎ በመከልከል እራሳችንን እናንጻት። የዚህን ጊዜ ዱንያም አኪራውም ሱልህ ይሆናል ማለት ነው። ሱብሓነላህ።
የዚህን ያክል ልልም ባረከላሁ ፊኩም አበዛውባችሁ። ወላሂ አህዋላችን በጣም ያስፈራል። ወንድሜ እንደገለጸው በሙስሊም discussion ላይ ስለ ኢስላም ስለ ዲን የሚወራበት አይነት ቦታ ላይ በጣም የሚገኘው ሰው ጥቂት ነው። ወላኪን ግን ما لا يعني ምንም ፋይዳ የሌለው ለአኺራችን ለዱንያችን በማይጠቅሙ ዛዛታ ነገር ላይ ግን በሺዎች የሚቆጠሩ በሚዲያው ላይ ይገኛሉ። ወላኪን ቃል አላህ ወቃለ ረሱል የሚባልበት ቦታ ላይ ሰዎች በጣም አናሳ ሆነው ይገኛሉ። ወላሂ ላ ተስተግሪቡ አለ ሀዛ። በእንደዚህ አይነት ነገሮች ላይ ደግሞ አትደነቁ። ይህ ምንድን ነው? መልካም ነገር ላይ እንዳንሄድ የሚያደርገን ታላቁ አድዋችን አሸይጣን፣ ዋናው ጠላታችን መልካም ነገር ላይ እንዳንሰማራ ወደ ቁርአን ወደ ሐዲስ እንዳንሄድ የሚያደርገን ሸይጣን ነው ማለት ነው። ባረከላሁ ፊኩም። እና በእንደዚህ አይነት ቦታ ላይ በመገኘታችን ፈልነሕመድላህ ስብሓነሁ ወተዓላ፣ አላህን ልናመሰግን ይገባል። ስንቶቹ ናቸው ባልባሌ ቦታቸውን የሚያሳርፉት ማለት ነው። ወላኪን ናሕኑ አልሐምዱሊላህ አላህ መርጦን በዚህ አይነት ቦታ ላይ ተሰባስበን ስለ አላህ ዲን ለመወያየት፣ ስለ አላህ ዲን ምን ይሻለናል፣ ምንድን ነው፣ ወዴት ነው ይሄም እየሄድን ያለ ነው የሚለውን ለመወያየት አላህ ወፍቆን በእንደዚህ አይነት ቦታ ላይ መገናኘታችን هذا توفيق من الله سبحانه وتعالى። ولهذا فيا إخوتي في الله አበዛውባችሁ። ለአላህ ብለን በአላህ መንገድ ላይ ራሳችንን ወደ ተውሂድ የመጀመሪያ ጥሪ ሊሆን የሚገባው ሰዎችን ተውሂድ የታነጸ ሰው በተውሂድ ጥሪ ላይ ተበራርታተን ራሳችንን ቤተሰቦቻችንን ተውሂድ ላይ ያነጽን ከሆነ ሌላ የሚያቅተን ነገር የለም ማለት ነው። መጀመሪያ ትልቁ ትምህርት ሊሆነን የሚገባው አሳስ መሰረታዊ ጉዳያችንን ልናሳምር ይገባል። ከማ النبي صلى الله عليه وسلم أسس بنيان الإسلام بقاعدة التوحيد። ነቢያችን ሰለላሁ ዐለይሂ ወሰለም የኢስላምን ዋናውን መሰረት መካ ሳሉ ያሰሱበት ዋናው መሰረት ምን ነበር? ተውሂድ ነበር ማለት ነው። ከሁሉ ነገር አስቀድመው ሰላት ሳያዙ፣ ጾም ሳያዙ፣ ሰደቃ ሳያዙ መልካም የሚባል ነገር በአጠቃላይ ከመጀመሪያ የሚጀምረው ምንድን ነው? قولوا لا إله إلا الله ብለው ሰዎችን ወደ አንድ አላህ ስብሓነሁ ወተዓላ አንድነት ጥሪ አድርገው 13 ዓመት ሙሉ ማለት ነው አነቋቸው። ተውሂድ ነዋ። ያ ተውሂድ የገባሽ የገባኝ ከሆነ ወላሂ የሚያንሸራሽረን ነገር አይኖርማ። ስለዚህ አደራ አደራ ልንባባል የሚገባው ከማ የቁል አሰለፉ ሷሊሒን፣ ሰለፎቻችን ያለፉት ታላቅ ትውልዶች፣ ሰለፎች ሲባል የተፈለገው ማን ነው? እነዛ ሶሓባዎች፣ እነዛ ታዕቢዮች፣ ከታዕቢዮች በኋላ ያሉት ምን አይነትን ነገር ነበር ጥሪ ሲያደርጉ የነበሩት? ሲለያዩም ሲገናኙም በሰርግም ይሁን በለቅሶም ይሁን በሁሉ ቦታ ላይ ጥሪያቸው ምን ነበር? ላኢላሃ ኢለላህ ነበር ማለት ነው። ለምን? ነቢ ሰለላሁ ዐለይሂ ወሰለም መሰረታዊ የሆነ ነገር መሆኑን ያስተማሩትና ከዛም ከነቢይ ሰለላሁ ዐለይሂ ወሰለም ተከትለው ሰሃቦቻቸው ሰለፎቻቸው በእንደዚህ አይነት መልኩ ኡማውን አነጹትና ይህንን ዲን በአሁኑ ሰዓት እኛ ዘንዳ ያለውን ኢስላም በዚህ አይነት መልኩ አስተላለፉልን። እኛም በቻልነው መጠን فيا إخوتي في الله فلا تستغرب عن قلة፣ ትንሽ መሆንክ ወደ ሀቅ ነገር ሀቅ ላይ የተሰማሩ ዳዕወት ተውሂድ ላይ የተሰማሩ ሰዎች ትንሽ መሆናቸው ባይተዋርነት አይሰማህ ማለት ነው። وأنت في آخر الزمان ያለነው በመጨረሻ ዘመን ላይ መሆንን አትዘናጉ። እንደዚሁ ጉርባ የበዛበት ነው። بدأ الإسلام غريب كما قال النبي صلى الله عليه وسلم፣ ኢስላም ሲጀምር ገሪብ ሆኖ ነው የተጀመረው። ከዛ እንደዚያውም ደግሞ وسيعود غريبا ያሉት ነቢ ስ ሰለም ይመለሳል፣ ይህ ዲን ወደ እንግዳነቱ ይመለሳል ብለዋል። ታዲያ የእስልምናን ባይተዋርነት የምናይበት ሰዓት ላይ አይደለንም? ወላሂ የእስልምናን ባይተዋር እንደምናይበት ወቅት ላይ ነው። አንተ እኮ قال الله اتق الله يا أختي لا تسمعي الأغاني ويا اتق الله يا أختي البسي الحجاب በምትላት ጊዜ የተለያየን ነገር ነው። ጺምህን አሳድግ፣ ሱሪህን አትቁረጥ፣ ሱሪህን አታስረዝም፣ ሱሪህን በአላህ ስብሐነ ወተዓላ ነቢ ስ ሰለም ባዘዙት አይነት መልክ አድርግ ስትለው አንተ ሙተሸድድ፣ አንተ ይህ የጉርበተል ኢስላም እኮ ነው። እንደዚህ አይነት ነገር መስማት የእስልምና ጉርባ ነው፣ የእስልምና ባይተዋርነት መሆን ነው። ባረከላሁ ፊኩም። ወሊሃዛ ፈጡባ ሊልጉረባ የተባለው ለነዛ እስልምና ገሪብ በሆነበት ጊዜ፣ እንግዳ በሆነበት ጊዜ በቃል አላህ ወቃል ረሱል ላይ፣ በአላህ መንገድና በነቢ ስ ሰለም መንገድ ላይ ጽናት ያላቸው ሰዎች ለሁም ጡባ። አጡባ እንደተፈሰረው هي شجرة في الجنة፣ በጀነት ውስጥ ያለ ምንድን ነው? በጀነት ውስጥ ያለ ቡስታን ነው። ባረከላሁ ፊኩም። ወሊሃዛ ፈያ ኢኽወቲ ፊላህ፣ ፈያ ኢኽወቲ ፊላህ፣ አለይና ቢተውሒድ ወሱና አላ ተመሱክ ወአላ ፈህም ሰለፍ ልኡማ። ባረከላሁ ፊኩም። አፍወን አፍወን አበዛሁባችሁ። ቢላሂ ተውፊቅ ወሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ባያልቅና ቢቀጥል በጣም ደስ ይለኛል። ኢንሻአላህ ሁሌም እየገባህ መልእክት እንደምታስተላልፍልኝ ተስፋ አደርጋለሁኝ። በኋላ የምጠይቀው ማለት ነው መስመር ላይ ከተገኘ ኢንሻአላህ። በዚሁ አጋጣሚ ምናልባት እስኪ አሁን ያው ገልጸዋልም ግን ትንሽ የሚዲያ ወይ ደግሞ እነዚህ ሸበካዎቻችንን የምንጠቀምባቸውን ያጠቃቀሞቻችንን መንገዶችን የምናስተካክልበትን ትንሽ መልእክት ለእህት ወንድሞቻችን ብታስተላልፍልን ደስ ይለኛል። ኢንሻአላህ ለመጨረሻ።
እኔው ጋር ነው አይደል? አልተቋረጠም አይደል?
አዎ፣ ካንተው ጋር ነው።
አፍወን፣ ለዚህ ቤት ያኒ ለዚህ ኢቲሳል አዲስ ስለሆንኩኝ መቋረጡንም አለማቋረጡንም አያሳየኝም። ለዛ ነው።
አይ አብሽር፣ አልተቋረጠም።
ሌላው ያልሽው ሶሄ ያኒ ሚዲያ አጠቃቀማችን እኔም ለመግለጽ በመሀል እንሞክር ያለው ወንድሜም ቅድም የገለጸው ነገር ነው። ባረከላሁ ፊኩም። ያኒ ሚዲያ አጠቃቀማችን ኢስላማዊ የሆነ አጠቃቀምን መጠቀም እንዳለብን ሁላችንም ልናውቅ ይገባል። ሱብሓነላህ፣ ሀዚህ ያኒ ይህ መገናኛ ብዙሃን ፌስቡክ በሉ፣ ዩቲዩብ በሉ፣ ትዊተር በሉ ወዋዋ ይቀጥላል። እነዚህ የመሳሰሉ ነገሮች አላህ ስብሓነሁ ወተዓላ ያዘነለት ሰው ሲቀር እንጂ በመልካም ነገር ላይ ማዋሉ በጣም እየከበደ ያለበት ወቅት ላይ ነው ያለ ነው። ፈያ ኢኽወቲ ፊላህ፣ ወላሂ ዲያኡል ወቅት፣ ይህ ወቅታችን ብሎ ማለት ራእስ ማሉና የዋና ንብረታችን ብሎ ማለት ምንድን ነው? ወቅት ነው። ወቅት፣ ይህ ወቅት ከባድ ነው በኢስላም ማለት ነው። ባረከላሁ ፊኩም። እና በምን አይነት መልኩ ነው እየተጠቀምን የሚለውን ወደ ራሳችን መለስ ብለን ራሳችንን መፈተሽ አለብን ማለት ነው። ከዚህ ቦታ ላይ ራሳችንን እናረቅ ማለቱ የማይቻልበት አይነት ወቅት ላይ ነው የደረስነው ማለት ነው። ሱብሃነላህ፣ አንዳንድ ሰው net በሚቋረጥበት ጊዜ ምን ያህል ከምግብና ከውሃ በላይ እንደሚያስጨናንቀው የሚታይበት አይነት ወቅት ላይ ነው የደረስነው ማለት ነው። አልሐምዱሊላህ፣ ኸይር በኸይር ነገር እንጠቀመው። አልሐምዱሊላህ፣ ብዙ ወንድሞችና እህቶች ዲናቸውን ሐቂቀተን ኢስላምን እያወቁበት ያሉበት ሀለትም በዚህ ሚዲያው ላይ ነው ያለው ማለት ነው። ወከዛሊከ ደግሞ አላህ ይጠብቀን። ብዙ እህቶቻችን፣ በተለይ እህቶቻችን አላህን ስብሓንሁ ወተዓላ እንፍራ፣ አላህን እንፍራ። Comment በመብዛቱ፣ like comment በመብዛቱ እና የተለያየ YouTube channel በመክፈትና በአልባሌ ነገር በማሳለፍ ስትበይ ሆይ ስትጠጪ ስተኚ፣ ይህ ሁላ ወላሂ ከራስሽም ትጠየቂያለሽ፣ ከራስህም ትጠየቃለህ። ወከዛሊክ መሽጉል ያደረካቸውን ሰዎች፣ በአንተ ሰበብ መሽጉል በሆኑት ሰዎችም ሰበብ ሳትጠየቅ አይቀርም ማለት ነው። ስለዚህ በኸይር ነገር ላይ እናውለው። ኒዕማ ነው፣ ኒቅማ ሊሆንብን አይገባም። ይህ ጸጋ በእኛ ላይ የተለያየ ጥፋት የሚያመጣብን አይነት ነገር መሆን የለበትም እና አላህን ፈርተን በሁለመናችን ስንገባ፣ በዚህ ቦታ ላይ ስንገናኝ፣ በእንደዚህ አይነት መገናኛ ብዙኃን ቦታ ላይ ሙራቀበቱላህ፣ የአላህ ስብሐነሁ ወተዓላ ሁሌ ያየኛል፣ አላህ ስብሐነሁ ወተዓላ ከኔ ጋር ነው፣ እኔ ምን እያደረግኩ ነው፣ ጊዜም በምን እያ ወቢላሂ ተውፊቅ።
ኢንሻአላህ እሺ፣ ጀዛኩሙላሁ ኸይረን። ወላሂ በጣም ብዙ ያው እዚህ ጋር ይቀጥል እንደውም አይውጣ የሚል እንትን አለ። ሰዓትንም መሻማት አልፈልግም። ኢንሻአላህ ነገ ተነገ ወዲያም ያው ቀጣይ ውይይቶች ሌሎችም አጀንዳዎች ስለሚኖሩን ታስፈልገናለህ። ገብተህ በዚሁም የተለያዩ ሀሳቦችን እንደምሰጥልን ተስፋ አደርጋለሁ። በጣም ጀዛኩሙላሁ ኸይረን፣ አላህ ይጨምርልን። ባለህበት አላህ ይጠብቅ ኢንሻአላህ። ሽክረን።
ነገር ላይ ሰበብ በመሆንሽ አላህ ስብሐነ ወተዓላ አላህ በመልካም ሚዛንሽ ላይ አላህ ስብሐነ ወተዓላ ያድርገን። አላህ የምንሰራውን ነገር የምናወራውን ሁላ ለሱ ብለን ከሚያደርጉት አላህ ስብሐነ ወተዓላ ያድርገን። ወጀዛኩሙላሁ ኸይር ስላዳመጣችሁ ስለተደማመጥን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀባይቦች የሆነ ሙሀደራ ያለውን የመሰለኝ ወላሂ በጣም ተመስጬ ነው ራሴው ሳዳምጥ የነበረው ከእናንተ ይልቅ ማለት ነው። ኢንሻላ ሌላም ሰው መስመር ላይ ነበረ። ማን ነው? ኡስማን ይመስለኛል። ሰላም አለይኩም። ደውለ ነበር። ጠይብ ቀጥል። አለው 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 ቀጥል። ያው እንትን record ምን አማርኛውም ጠፋ።
Okay። አይ ያው ሰው ያናገረሽ ስለነበረ ለዛም ነው ስለተያዘ already Hashtag time ማሻአላህ ተባረከላህ ጥሩ ነው፣ ደስ ይላል።
ማሜ ኢንሻአላህ
እንግዲህ እንዳጀማመሩ ኢንሻአላህ ምናልባት ብዙም ሰው ባይሳተፍበትም ነገር ግን መሳተፍ አለበት የሚል እሳቤ ነው ሁላችንም ያለን። ይሄ አንድ ሰው ሁለት ሰው እንትን የሚለው አይደለም፣ የሁሉም ጉዳይ ነው። Okay፣ አንድ ጊዜ ጠብቂኝ፣ መኪና ላቁምና።
Okay፣ እሺ፣ ተመልሰህ ደውል። እሺ፣ ስጨርስ ደውል። ጠይብ ውዶች እንግዲህ ወላሂ ወንድማችን አቡ ሙሐመድ ይመስለኛል፣ ስምህን ሳትነግረኝ ነው የወጣው። አቡ ሙሐመድ ይመስለኛል፣ ቁጥርህን save ስላላደረግኩት ነው ሌላኛው ቁጥሬ ነው ያለውና ጀዛኩሙላሁ ኸይረን። በጣም ጠቃሚ የሆኑ መልእክቶችን አስተላልፈንናል። ባለህበት አላህ ይጠብቅ። ጀዛኩሙላሁ ኸይረን በድጋሚ እኔም ከዚህ በላይ የምለውም መጨመር ያለብኝም ነገር ያለ አይመስለኝም። ሁላችንም ከምንም በላይ በዲነል ኢስላም የተሞላን የታነጽን ስንሆን ነው ለማንኛውም ነገር ለቤተሰቦቻችንም ለሌላውም ለሌላውም ለማቀደም መነሳታችን የምንነሳው። በዛው ይልቅ ጥንካሬ ምንም ነገር ቢመጣ ተስፋ እንዳንቆርጥና በምንሰራው ነገሮችን ላይ ጸንተን እንድንሰራ የሚያደርገን ነገር በዲነል ኢስላም የታነጽን ከሆንን፣ የነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ሱና የምንመራ ከሆንና የሰሃቦችን የቀደሞችን የእነሱን ታሪኮችን ውጣ ውረዳቸውን ያሳለፉት ስንት የከፈሉትን መስዋዕቶችን ባስታወስን በዘከርን ቁጥር እኛ ይበልጥ ጠንካራ ሆነን እንድንሰራና እኛ ዛሬ ያለንበት ወይ ከፈሉ አለፉ የምንላቸው በእኛ generation ያሉት ትውልዶችን እነሱን ብቻ ማሞካሸት፣ እነሱ ሰርተዋል ብለን የእነሱን ታሪክ ማውራት ሳይሆን እኛም መስራት እንዳለብን የቀድሞቹን የሰሓቦቹን ታሪክ የእነሱን ሁሌ ለልጆቻችን ማንበብ ማሳወቅ፣ ሁሌ በደንብ አድርገን የሴቶችን ሰሓቦችን ታሪክ ሴት ልጅ በሂጃብሽ የጸናሽ እንድትሆኚ፣ ጠንካራ እንድትሆኚ፣ ለቤትሽ፣ ለባልሽ፣ ለሀገርሽ፣ ለቤተሰቦችሽ ጠንካራ እንድትሆኚ የሙስሊሞች የነበሩትን እንደ እናታችን አይሻ ረዲየላሁ ዐንሃ፣ እንደ እናታችን ከዲጃ፣ እነ እሙ በረካ፣ ሌሎችም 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 ጠንካራ የሆኑ ሰሃቦችን ስለነሱ ታሪክ ጠንቅቀን ብናቅ ወላሂ ለምንሰራቸው ስራችን ኢኽላሳችን የጨመረ፣ ለምንሰራቸው ስራዎች ሁሉ ጉጉት ይኖረናል። እኔ ከሚገርማችሁ በጣም አሉ ከምላቸው በዚህ በኛ ኤጅ ካሉት በጣም የምወዳት እህታችን ሀያተል ኩብራ፣ እኔ እንጃ ቃላት ራሱ ያንሰኛል ስለ እሷ ለመናገር። ያላት ለዲኗ ያላት ያኔ በቃ ለሙስሊሙ ምን ያህል እንደምትጨነቅ፣ ለእህቶቿ ምን ያህል እንደምትጨነቅ፣ በእስር ቤት ውስጥ ሆና የከፈለቻቸው መስዋዕትነቶች፣ እኛ ሂጃብ ትምህርት ቤት አውልቁ ስለተባልን ሂጃባችንን ለማውለቅ ግዳጅ አይሰጠንም። ምናልባት normally ሂጃብ የምንለብስ ከሆነና ምንድን ነው ጅልባብ የምንለብስ ከሆነ ከጅልባቡ ወደ ሂጃብ ቀይሩ ከትምህርት ቤት ቢባል ያንን ጅልባብ አውልቀን normal ሂጃብ ለመልበስ አንደራደርም። ምንድን ነው ብዙ ቦታ ላንሰጠው እንችላለን። ሂጃብም ያው ነው፣ ኒቃ ምንድን ነው ጅልባብም ያው ነው ብለን ማለት ነው። ግን እህታችን በእስር ቤት ያ ሁላ ፈተና ስታሳልፍ የነበረችው ለጅልባብ ወይ ለሂጃብ አልነበረም። Even ኒቃቧን በኒቃብ ብዙ የከፈለችው መስዋዕትነት ይሄ ከምን የተነሳ ነው? ለአላህ የነበራት ውዴታ፣ ለዲኗ ያላት ቦታ ዛሬ እኔ አላቅም ወላሂ ስለሷ መናገር ራሱ ቃላት ያንሰኛል ማለት ነው። እና እኔ በአሁን ሰዓት እንደው ማንም መሆን ትፈልጊያለሽ ወይ የማንን ፈለግ መከተል ትፈልጊያለሽ በባል ሀያተል ኩብራን ነው የምለው። እና ሁላችንም especially በዚህን ሰዓት ያለን እህት ወንድሞቻችን ለዲናችን እውነት የዲናችን ጉዳይ የሚያሳስበን እኛ ለዲናችን እዚህ ጋር ምንም ማበርከት ያለብን ነገር ላይኖር ይችላል። አላህ ሱብሃነሁ ወተዓላ ከኛ ምንም አይፈልግም። እኛ እኮ ለዲናችንም ለቤተሰቦቻችንም የምንሰራው ሁሉም ስራዎቻችን ለእኛ የመፈተኛ ነው። ወርቅ በእሳት ተፈትኖ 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 ያማረ የተለያዩ ጌጣጌጦችን እንደሚሆነው ሁላ የኛ የዱንያ ላይ ፈተና የዱንያ በዲናችንም በዱንያውም ለሁሉም ነገር የምንፈተንበት የአኼራችን የጀነት ወይ የጀሃነም የመግቢያ ናት እንጂ ሌላ ነገር አይደለም። አላህ ከኛ ዛሬ በስደት ላይ የምንንገላታቸው የምናያቸው ውጣ ውረዶች አላህ እኛ ቤታችን ቁጭ አድርጎ እንደለቆ እንደ ሌሎች የምናያቸው መንግስት ንግስታቶች አላህ እኛ ማድረግ አቅቶት አይደለም። ነገር ግን መክፈል ያለብን መስዋዕቶች አሉ። ለቤተሰቦቻችን፣ ለእናታችን፣ ለአባታችን፣ ለልጆቻችን፣ ለባላችን፣ ለሚስታችን መክፈል ያለብን መስዋዕት አለ። ለዲናችን መክፈል ያለብን መስዋዕት አለ። በዲናችን ምክንያት ልንሞት፣ በዲናችን ምክንያት ሽባ ልንሆን፣ በዲናችን ምክንያት አካለ ጎዶሎ ልንሆን እንችላለን። በዲናችን ምክንያት ልንሰደድ እንችላለን። ይህንን ሁላ አላህ ሱብሃነሁ ወተዓላ ከኛ ምንም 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 አይፈልግም። እኛ የኛ የእሱ ባሪያዎች ነን። እኛ ከእሱ ፈላጊዎች ነን ሁሌም ማለት ነው። ስለዚህ እኛ ማድረግ ያለብንን ሰላም አለይኩም። አይ መኪና ፓርክ ላድርግ ስላልክ ያው ፓርክ አድርግ ድጋሚ ደውል ብዬ ነው። ቀጥልሽ። Okay ሀሳብን ቀጥል።
በተሰጠው ርዕስ ላይ ነው አይደለም መወያየት የሚቻለው
ለዛሬ? አዎ።
እንግዲህ ርዕሱ ምናልባት ከተሳሳትኩም ታስተካክኛለሽ። የኡማው ጉዳይ ያገባኛል፣ በመጅልስ ጉዳይም ዝም አልልም፣ እንደዛ መሰለኝ።
አዎ፣ ግን ያው ዛሬ ይበልጥ በደንብ ራሳችንን እንድንፈትሽበትና የተለያዩ ጥያቄዎችን ያነሳን ያለ ነው። የኡማ ጉዳይ ያገባኛል እንደማለታችን ስለ ሙስሊሙ ምን ያህል እየተጨነቀን ነው፣ ለዲናችን ራሳችን ላይ ምን እየሰራን ነው፣ ምን የመሰል ነገሮችን ማለት ነው።
Okay፣ አላኩል ያህል የኡማው ጉዳይ ያገባኛል ሲባል እውነት ለመናገር ምናልባት አንዳንድ ሰው የኢትዮጵያ ሙስሊሞች ብቻ አድርጎ ሊያዩ ይችላል። ነገር ግን አላህ ስብሐነ ወተዓላ ኢነመል ሙእሚኑ ኢኽዋ እንዳለን እንኳንም ለኡማችን ለኢትዮጵያ ሙስሊሞች ብቻ ሳይሆን እኛ ኢትዮጵያውያን የምንለው ማንኛውም ሙስሊም ቢሆን የዓለም ሙስሊም ሁሉም እንደሚመለከተው ነው። እንግዲህ እኛ እንደ እስላምም የሚያስተምረንም እንደ ዲናችንም እንደሚነግረን ከሆነ ማለት ነው። ስለዚህ የኡማው ጉዳይ ያገባኛል ሲባል ነዓማው በብዙ ጉዳይ ያገባኛል። በኡማው ጉዳይ ለምሳሌ እኔ ከተመቼ ሀገር እየኖርኩ ወይም ደግሞ ምርጥ ምግብ እየበላሁኝ የፈለኩትን መኪና አይነት እያሽከረከርኩኝ ሌላው ማህበረሰብ ወንድሞች እህቶች ያሉበትን የሚሰቃዩትን ጉዳይ ያጡትን እኔ ምግብ ተርፎ እያደረ እነሱ ተርበው እያደሩ የእነሱ ጉዳይ ይመለከተኛል፣ ያገባኛል ማለት ነው። ስለዚህ የኡማ ጉዳይ ያገባኛል ሲባል በብዙ አቅጣጫዎች በተለያዩ angle ኦች ልናየው እንችላለን። ለምሳሌ ያክል እንደ ኡማ፣ እንደ አንድ ሙስሊም፣ እንደ ኢትዮጵያዊ ሙስሊም በራሴ ሁኝ የኡማው ጉዳይ ያገባኛል ስል ኡማው በሀገራዊ ጉዳይ ላይ ያጣው ስንት ነገሮች፣ በጣም ብዙ ነገሮች አሉ። በራሳችን ተቋም እንኳ ከጀመርን ማለት ነው። ስለዚህ የነሱ ያንን ማጣት፣ የነሱ በሀገራቸው ላይ መብታቸው ተነፍጎ ማንኛውም ሙስሊም አንድ ነገር ሲደርስበት፣ አንዷ እህቴ ሂጃቧ ተነጥቆ ወይም ደግሞ አንዱ ወንድሜ ነገ መሀል አዲስ አበባ ላይ እንትን አድርገህ አትሄድም ሲባል ወይም የሆነ ነገር ሲደርስበት የዛን ሰዓት ሳይሆን በየትኛውም አጋጣሚ በየትኛውም ነገር ይሰማኛል፣ ይመለከተኛል፣ ያገባኛል። ስለዚህ አሁን ወደ ሀገራችን ከተመለስ የኡማ ጉዳይ ያገባኛል ካል በኢትዮጵያ ላይ በኡማው ላይ በሙስሊሙ ኡማ ላይ እየተደረገ ያለው ምን አለ ብለን ስናይ ብዙ ነገሮች አሉ። ተቆጥሮ ራሱ አያልቁም ብናነሳቸውም ማለት ነው። ከራሳችን ከተቋማችን ስንጀምር ማለት ነው። ስለዚህ የኡማው ጉዳይ ያገባኛል ካል ኡማው የፈለገውን ወይም ደግሞ የሚመለከተውን የመብቱን ጉዳይ የእሱ የሆኑትን ነገሮች ማግኘት አለበት ስንል እኔ ብቻ ወይንም አንቺ ብቻ የተወሰኑ ወንድሞቻችን ብቻ አይደለንም በዚህ ጉዳይ ላይ የምንጮኸውም የምንጠይቀውም የምናስተጋባውም ድምጻችን ሁሉም ሊሆን ይገባል። የኡማ ጉዳይ ያገባኛል ያለ ሁሉም ሰው እሱ ባይልም ምናልባት አንዳንዱ ምን አገባኝ የራሴ ከተስተካከለ ብሎ የሚያስብ ማህበረሰብ ሊኖር ይችላል። ነገር ግን አላህ እንዳስቀመጠው መስፈርት ከሆነ ግን ከዛ እንትን ወጥቷል ማለት ነው። ይሄ ያገባዋል፣ ያገባሻል። ምናልባት የእህቶቻችን ዛሬ በደቡብ ክልል ሂጃብ ለብሳችሁ አትማሩም የተባሉበት ሁላችንም የሚመለከተን ነው። ነገ በእኔ እህት ላይም ይደርሳል፣ ነገ በእኔ ወንድም ላይም ይደርሳል። ይሄ ጉዳይ እውነት ለመናገር ዛሬ እንደምናየው እንደ ቀልድ አይደለም እና በዚህ ጉዳይ ላይ ሁላችንም የሚመለከተን እስከሆነ ድረስ ሁላችንም እንደነዚህ አይነት እህቶቻችን ወንድሞቻችን ለኡማው የሚጠቅም የኡማው ጉዳይ ያገባኛል፣ የኡማው ሰቆቃ፣ የኡማው ችግር ይመለከተኛል። ለምሳሌ አሁን ወደ ገጠር ወረድ ብንል ማለት ነው መስገጃ የሌላቸው ቅጠል አንጥፈው የሚሰግድ ማህበረሰብ እንዳለ ታውቃላችሁ አይደለ? ስለዚህ የነዚህ ጉዳይ የኡማው ጉዳይ ይገባኝ ያገባኛል ያለ ሰው ማለት ነው የእነሱ ሰቆቃ ይመለከተኛል ያለ ሰው እንደነዚህ አይነት ለኡማው የሚጠቅም ጉዳይ ሲነሱ አጀንዳ ሲነሱ መሳተፍ መረባረብ አለብን፣ ግዴታ ነው። አንዳንድ ሰው ምናልባት በአንዳንድ ነገሮች ላይ ሲነጋገር ምናልባት እሱን ብቻ ነው የሚመለከተው ብሎ ሊያስብ ይችላል። አይደለም። ሁላችን የሚመለከተን ከሆን በእንደነዚህ አይነቶች ላይ መሳተፍ፣ መነጋገር፣ ድምጻችንን ማስተጋባት፣ ለኡማው ድምጽ መሆን፣ ድምጽ ላጣው ኡማ ድምጽ ሆነን መብቱን ማስከበር፣ ጥያቄው እንዲመለስለት የሚፈልገው በሀገሩ ላይ የኡማው ጉዳይ ያገባኛል ካለ ይህን ነገር ማድረግ አለበት እንጂ አንድ ሰው ተነስቶ እኔ ብቻ አንቺ ብቻ ሶስት ሰው አራት ሰው ጮሆ ወይም ደግሞ ሶስት ሰው አራት ሰው ብቻ ተናግሮ የሚቆም ጉዳይ አይደለም ይሄ ጉዳይ። እና የኡማው ጉዳይ ያገባኛል ሲባል ብዙ ነገሮችን የሚዳስስ እስከሆነ ድረስ የኡማውን ጉዳይ ሁላችንም ማንቀሳቀስ አለብን፣ መሳተፍ አለብን። ለምሳሌ አሁን ዛሬ እንደዚህ ጉዳይ አሁን ጠርታችሁ ነበር በዚህ ወይም ደግሞ የ hashtag time በኡማው ጉዳይ ላይ እንወያይ ሲባል ምን እስኪ አሁን ስንት ሰው ነው አሁን እዚህ ላይ እንኳ እየተሳተፈ ያለው? አንቺን ብቻ ነው የሚመለከተሽ? ወይም ደግሞ አሁን ተናግረው የወጡት ወንድሞችን ብቻ ነው የሚመለከታቸው? ሌላውን አይመለከትም? የእህቶቻችን ሂጃብ መነጠቅ ሌሎችን አይመለከታቸውም? ስለዚህ ይሄ ዋጋ ያስከፍለናል። የኡማው ጉዳይ ያገበኛል እያለ ሰው በእንደነዚህ አይነት ጥሪዎች ምናልባትም ነገ እኮ እንደዚህ አይነት የሚጠ ሰው ሊጠፋ ይችላል። አይቃ ነገ የኡማ ጉዳይ ያገባኛል፣ የሙስሊሞች ጉዳይ ያገባኛል ብሎ የሚነሳ እህትም ሆነች ወንድም ሊጠፋ ይችላል። ምን አገባኝ የራሴ ከተስተካከለ የራሴን ኑሮ ከኖርኩ ምን አገባኝ ብሎ የሚተኛ ማህበረሰብ ሊመጣ ይችላል። ይህ አይደለም ውጤት የሚያመጣው። ግን የኡማ ጉዳይ ያገባኛል ከተባለ ሁላችንም እዚህ ጋር መቼም ሙስሊም ሆኖ ብሔሩን የሚያስቀድማል ብዬ አልገምትም። እውነት ለመናገር ምንኛውም ቢሆን እምነቱን ነው፣ ሙስሊም ከሆነ እምነቱን ነው ማስቀደም ያለበትም እምነቱን ነው የሚያስቀድመው ብዬ ነው የምገምተው እማምነው እንደ ኢስላም። ስለዚህ የኡማው ጉዳይ ገና ብዙ ነገር ያስፈልገዋል። ኡማው ገና የቤት ስራ ብዙ ነገር ለኡማው የሚሰራል። አዎ፣ የትኛው መድረሳችን ነው? የትኛው መሳጅዳችን ነው ትልቅ ወይም ደግሞ ጥሩ መሳጅድ ያለን?
የትኛው የ Islamic የኡማው ክሊኒክ ነው ያለን? የትኛው ነው የኡማው ኮሌጅ ያለን? ዩኒቨርሲቲ ያለን? ድርጅት ያለን? ምንም ነገር የለን። ስለዚህ የኡማ ጉዳይ ያገባኛል ከተባለ በጣም ብዙ ነገሮች ስላሉ ማንኛውም ሰው ግን በዋል ነገ አሁን ያልኳቸው የዘረዘርኳቸው ጉዳዮች ተሳክተው ሀገራችን ላይ ቢኖሩ ኡማውም ተጠቃሚ የሚመጣው ትውልድም ተጠቃሚ ነው እንጂ የሚሆነው፣ ሀገርም ተጠቃሚ ነው እንጂ የሚሆነው by the way የሚጎዳ ነገር አለ ማለት አይደለም። አንድም የሚጎዳ ነገር የለም። በጣም ብዙ ጠቀሜታ የሚያመጣ ጉዳይ ነው። አሁን የዘረዘርኳቸው ቢሳኩ ኑሮ ቢኖሩ። የእኛ ማህበረሰብ ግን እነዚህን ያደረገ ማን አለ? ስለ ኡማው ጉዳይ አሁን እውነት ካወራን ስለ ኡማው የሚጨነቅ ስንቱ ነው እስኪ ያለው? እንደው ካነሳን ካየነው እንኳ እንደው እንበልን ባለን ተቋም እንኳ ስለ መጅሊስ ጉዳይ አሁን ምን ያክል ሰው ነው አሁን ስለ መጅሊስ ጉዳይ ምን እየተሰራ ያለው የሚያውቅ? በመጅሊስ ዙሪያ ላይ በኡማው ላይ ተጭኖ ያለው ቀንበር ወይም ደግሞ በኡማው ላይ ተጭኖበት ያለው ድንጋይ ምን እንደሆነ ማህበረሰባችን ስንት ነው የሚያውቀው? አንዳንዱ እኮ የመጅሊስ ጉዳይ አያገባኝም ይላል። ለምንድን ነው የማያገባው? የኡማው አይደል እንዴ? የኡማው ተቋም እኮ ነው። ያገባዋል። ማስተካከል ያገባሃል። የኡማው ተቋም ሲሳሳት ማስተካከል ግዴታ ነው። ማንም መጥቶ ያስተካክልህማ ያንተን ችግር፣ ማንም መጥቶ ያንተን ጉድፍ አይጠርግልህማ ራስህን እንትን ካላልክ። So በእንደነዚህ አይነት ጉዳዮች ላይ በኡማው የሚሆኑ ከዛም አልፎ ተርፎ ለሀገር የሚጠቅሙ ጉዳዮች ላይ ሁላችንም መረባረብ አለብን። አሁን የተነሳው ጉዳይ የኡማው ጉዳይ ያገባኛል የተባለው ሁሉን ሙስሊም ማህበረሰብ የሚመለከት ነው። እንደ አንድ አካል እንደመሆናችን አንጻር አላህም እንዳስቀመጠልን ህጉ ባስቀመጠልን ህጉ መሰረት በአላህ ቃል ማለት ነው ግዴታ ይመለከተዋል ያን ሰው። የሰማሽ ነው?
ኧረ ይሰማል፣ ቀጥ ይሰማል፣ ይሰማል። ትንሽ አጠር አድርግልን ኢንሻአላህ ይሰማል።
Okay፣ አሳጥራለሁ። ስለዚህ ምናልባት አሁን ያነሳሽው ይሄ ወይም ደግሞ የ hashtag time ጉዳይ ላይ ሰፋ ያለ ሰዓት ሊኖረው ይችላል። የኡማው ጉዳይ ያገባኛል ከተባለ ለኡማው የሚሰሩ ማንኛውም አካል ቢሆን ኡማውን የሚያገለግል እስከሆነ ድረስ ከጎኑ መቆም ግዴታችን ነው። የኡማው ተቋም መስተካከል አለበት። አዎ መስተካከል ካለበት ግዴታ ነው። በዚህ ጉዳይም ሁሉም ይመለከተዋል። ነገ በአንድ ሙስሊም ማህበረሰብ ላይ የሆነ ጥቃት ሲደርስ ሁሉም ነው የሚመለከተው፣ እኔም ብቻ አንቺን ብቻ አይደለም። አንድ አካባቢ የሙስሊሙ ተቋም የሆነ ነገር ቢደርስበት ሁላችንን የሚመለከተን፣ እኔን አንቺን ብቻ አይደለም። ስለዚህ እንደነዚህ አይነት ጉዳዮች ላይ ሲነሱ ሁሉም ማህበረሰብ ሀቂቀትን መቀላቀል አለበት። ሁሉም ማህበረሰብ ወይም ደግሞ ሁሉም ሙስሊም ማህበረሰብ ሀሳቡን ማስተላለፍ አለበት የሚል አስተያየት አለኝ። አመሰግናለሁ።
ጠይብ አኺ ዑስማን ጀዛኩሙላሁ ኸይረን። ኢንሻአላህ እናመሰግናለን። ያው ሰሞኑን ተከታታይ hashtag ኦች በዚህ ጉዳዮች ዙሪያ ስለሚኖሩ አብረህን እንደምትሆንና ያው ሀሳብንም እንደምታካፍለን ሌሎችንም እንደምታመጣና አብረን ብዙ ነገሮችን እንደምንሰራ ተስፋ አለኝ። ለሰጠኝ ጊዜ አመሰግናለሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም ወረህመቱላህ። ጠይብ ውዶቼ፣ ምናልባት መደወል የሚፈልግ ሰው ካለ አንድ ሰው እድል እሰጣለሁ። ለዛሬ ይበቃናል ማለት ነው። ሀሳብ አስተያየት መስጠት የሚፈልግ ሰው ካለ ኢንሻአላህ የመጨረሻ አንድ ሰው እድል እሰጥና የዛሬ ውይይታችንን በዚሁ እንቋጫለን ማለት ነው። ምክንያቱም ሰሞኑን በዚሁ ዙሪያ ላይ በድጋሚ በተደጋግመን ተደጋግሞ ማውራት አለብን፣ እንሰራበታለን፣ መሰራትም ስላለበት ማለት ነው። እኛ እውነት ለዲናችን የሚያሳስበን ከሆነ ለዲናችን ብዙ መስራት ይኖርብናል። በምንችለው አቅም የመጣራት ግዴታ አለብን በምንችላቸው አጋጣሚዎች ማለት ነው። እና አሁንም እኔ በአላህ ስም የምጠይቃችሁ እባካችሁን ካላችሁበት የተለያዩ ሙስሊሙን የማይመለከት page ኦች ላይ ቦታዎች ላይ ያላችሁ እህት ወንድሞች ካላችሁ እኛ ለዲናችን ብዙ መስራት የሚገባን አቡ ሙሐመድ ኢንሻላ save አደርገዋለሁኝ፣ ቁጥርህ አለኝ፣ ባለፈ ኢሞ ላይ ይመስለኛል። ኢንሻላ save አደርገዋለሁኝ። እና እባካችሁን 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 ስልካችሁን ለምን እንደምትጠቀሙ ለይታችሁ እወቁ። እኛ ለራሳችን ብዙ መስራት የሚገባን ነገሮች አሉ። ብዙ ማድረግ ያለብን ግዴታዎች አሉ። ጠይብ፣ ቅድም መጀመሪያ ላይ ገብታ ሀሳብ የሰጠችው እህታችን ምናልባት ካዳመጣችኋት ያለችበት አካባቢ ሙስሊም ናቸው። ከሙስሊም ሌላ ምንም አይነት ሃይማኖት የለም እዛ አካባቢ ላይ። ነገር ግን ሙስሊም የሆኑ ሰላታቸውን ይስገዱ። ከዛ በዘለለ ግን ብዙም የማያውቋቸው ነገሮች እንዳሉና በሽርክ ዘፍቀው እንዳሉ ነው እህታችን በግልጽ የተናገረችው። ከነዛም ቤተሰቦቿም የዛ ሰለባዎች እንደነበሩ፣ ግን አልሐምዱሊላህ ከዛ ወጥቶ አሁን የተሻሉበት ቦታ፣ የተሻለ ቦታ። ይሄ ሁላችንም ቤት ያንኳኳ ጉዳይ ነው በነገራችን ላይ ማለት ነው። ይሄ ነገር ሁላችንም ቤት ያንኳኳ ጉዳይ ነው። ቤተሰቦቻችን ከአላህ ጋር እያጋሩ ያሉበት፣ በተለይ በተለያዩ ክፍለ ሀገራቶች ላይ ያሉት የሁላችንም ቤቶች ውስጥ ያሉ ችግሮች ናቸው። የዚህን ችግር መቅረፍ ያለብን ደግሞ እኛው የኛው ግዴታ ነው። ይህንን መቅረፍ የምንችለው ቅድም ወንድማችን አቡ ሙሐመድ እንደተናገረው በተውሂድ መታነጽ ስንችል ነው። ቃለ አላህ ቃለ ረሱሉላህ ብለን የነሱ ይህን ተግባር መፈጸም ስንችል ነው። የሰሓቦችን ፈለግ መከተል ስንችል ቤተሰቦቻችንም ካሉበት ዝቅጥ የሆነ ሽርክ ማውጣትም የምንችለው፣ ለዲነል ኢስላም መስራት የምንችለው፣ ለኡማውም ለዲኑ መልካም ነገር ማበርከት የምንችለው መጀመሪያ እኛ ራሳችን ላይ መስራት ስንችል ነው። ምናልባት የዱንያዊ ትምህርት ሊጠቅመን ይችላል። ዱንያዊ ህይወትን ልንኖርበት፣ ትልቅ መስሪያ office ውስጥ ልንቀጠርበት፣ ደህና ደሞዝ ልናገኝበት፣ ነገር ግን የአኼራን ቤታችንን ምንም የሚጠቅመን ነገር የለም። ለአኼራው ቤታችን የሚጠቅመን በተውሂድ የታነጸ አእምሮ ሲኖረን፣ አላህ አግርቶልን ቁርአንን ያፈዝን፣ እንደው የማፈዙ እድሉ ባናገኝ እንኳን ቢያንስ በቲላዋ እንኳን የጠነከረ እንደው የአቀራር እንትናችንን ያመቻቸን መሆን መቻል አለብን። ሀዲሶችን ማፈዝ መቻል አለብን። የምናወጣቸውን ነገሮችን ስንናገር አላህ ቢወፍቀን እንኳን ሀዲሶችን፣ ያለፉትን ሰሓቦችን የእነሱን ምሳሌ እያደረግን መናገር መቻል አለብን፣ ሰውን ለማሳመን ማለት ነው። እኛ በዲናችን በታነጽን ቁጥር ቢያንስ የምንናገራቸው ተግባራቶች ሌላውን ለማሳመን ይረዳናል። ስለዚህ ኢንሻአላህ አላህ ያግዘን፣ ሁላችንም ዱዓ እናድርግ፣ በራሳችን ላይ እንስራ። ለኡማው ለማበርከት ከመነሳሳታችን በፊት መጀመሪያ ራሳችን ላይ እንስራ። ተውሂዳችንን ጠንቅቀን እንውቅ። ራሳችን የሚያሸንፈንን ነፍስያችንን ማሸነፍ እንቻል። አንዳንድ ጊዜ አላህ ሱብሃነሁ ወተዓላ እኮ አግርቶላቸው ቁርአንን የቀሩ፣ ተውሂድን ጠንቅቀው ያለው አሉ የተባሉ አሊሞች የማይሆን ቦታ ላይ ወድቀው የማይሆኑ ነገሮችን እየሰሩ እናያለን። ይሄ ሀቂቃ ያለ ነገር ነው። አላህ ያገራለት የሆነ ዲኑን እውቀቱን ለሌላው ያካፍላል። አንዳንዱ ግን ዲን እያወቀ ደግሞ የሚያጠፋም አለ። አላህ ሱብሃነሁ ወተዓላ አውቆ ሳይሆን ሳናቅ አጥፍተን ስህተታችንን አውቀን ደግሞ አላህ ሱብሃነሁ ወተዓላ ወደ ተውበት አድርገን ወደ አላህ ተመልሰን አላህን አፉ ጠይቀን ለወደፊት መልካም ነገሮችን የምንሰራው ነገራችንም ደግሞ ኢኽላስ እንዲኖረውና ለዲናችን ተጨንቀን ለትውልድ መልካም ነገር ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ብዙ የእሳቸውን ፈለግ ዛሬ እኛ እየተከተልን እዚህ ደርሰናል። ሀዲሳቸውን እየሰማን፣ የህይወት ታሪካቸውን ሁሌ እየዘከርን፣ ስለሳቸው ሲወራ እናለቅሳለን፣ ብዙ እንሆናለን። ግን ከማልቀስ ፊዳ እነዚህ ተግባራቶችን ከማለት በተግባር ማውል ስንችል ውስጣችን ያለውን ስሜትም በተግባር ማንጸባረቅ መቻል አለብን። እነዚህን ተግባራቶችን ካደረግን ለዲናችን ወላሂ ምንም ለመክፈል ወደኋላ የሚለን ነገር አይኖርም። አንዳንድ ጊዜ ብዙ ነገሮች ውስጣችን ይኖራሉ፣ ግን ለመተግበር የሆነ የሚይዘን ነገር ይኖራል። ስለዚህ ከራሳችን ላይ በደንብ እንስራ፣ ከራሳችን ጋር እንታረቅ፣ በደንብ ራሳችን ላይ በራሳችን ላይ እንስራ ኢንሻአላህ።
ከራሳችንን ካጠነከርን ለቤተሰቦቻችን እንሆናለን። ቤተሰቦቻችን መስራት እነሱን መቀየር ከቻለን ቢያንስ እነሱ ጎረቤት አዝማድ፣ ዘመድ አዝማድ እያለ ብዙ ሰውን አንድ ሰው ከተቀየረ ብዙ ሰውን መቀየር ይችላልና ኢንሻላ እነዚህ ነገሮች ላይ በደንብ ጠንክረን እንስራ። እነዚህ ነገሮችን ማድረግ ስንችል ነው የመጅሊሱ ጉዳይ አለ፣ ሌሎች ሌሎች ታሪኮችም ስላሉ እነዚህ ነገሮችን ኢንሻአላህ መስራት የምንችለው በመጀመሪያ ራሳችን ላይ መስራት ስንችል ነው። አላህ ያግዘን፣ የነገ ሰው ይበለን። ብዙ የምንሰራቸው፣ ብዙ የምናወራቸው፣ ብዙ የምንላቸው ነገሮች ይላሉ ከተግባር ጋራ ማለት ነው። ግን እናንተም share ማድረግን ሌሎችን የማይሆን ቦታ አሁን የተለያዩ አንዳንድ እነዚህ ቀልድ እየተጨዋወቱ እየተሰዳደቡ ምናምን ያሉበት group ኦች ላይ ቢካሄድ ማለት ነው፣ አጠቃላይ ያሉት የኛ ሙስሊሞች ናቸው እንዳሉ ሰሚራ፣ ሀያት፣ አህመድ፣ ከማል የሚባሉ ናቸው እዛ group ኦች ላይ ያሉት በአሁን ሰዓት በጣም በሚያሳዝንና በሚያሳፍር መልኩ ማለት ነው። እና ኢንሻላ እንደነዚህ አይነት ያሉ ውይይቶችን ቢያንስ የእነሱ link ላይ እንኳ እንደዚህ ገብቶ በ comment እንትን ላይ እነሱ ላይ በማስቀመጥ የኛ እህቶች እህት ወንድሞች ወደ እንደዚህ ተግባር ቦታዎች ላይ እንዲሰባሰቡ ሁላችንም የምንችለውን አስተዋጽኦ እናድርግ ለማለት እወዳለሁኝ። በአላህ ፍቃድ ኢንሻላህ ነገ ወይ ተነገ ወዲያም የምንቀጥል ይሆናል ማለት ነው። ብዙም ኢንሻላህ ማለት የምለው ነገር የለኝም ከዚህ በኋላ። ባላችሁበት አላህ ይጠብቃችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።